ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ጥቅሞች ይሰጣል ማለት ነው።
Okay፣ እሺ፣ አሁን ወደ ብሉይ ኪዳኑ እንሄዳለን። አሁን ለምሳሌ ወደ ብሉይ ኪዳኑ እስራኤል፣ እሺ፣ ወደዛ እንሄዳለን። ከዛ በፊት ግን ጥምቀቱ ላይ focus ማድረግ ስላለብን ማለት ነው። ከኢየሱስ ክርስቶስ ጋር አንድ የምንሆነው፣ ክርስቶስን የምንለብሰው በምንድን ነው? በመጀመሪያ ደረጃ ግን ሰው ክርስቶስን ካለበሰ እንዲሁ መዳን ይችላል? ክርስቶስን ሳይለብስ በፊት መዳን ይችላል?
አዎ፣ እኔ አሁን እንዳልኩክ ነው። ጥምቀትና ንስሐ ያኔ በነበረው ልማድ የሚለያዩ ስላልነበሩ እንደዚህ አይነት አጠቃቀም ከተጠቀምን ያ
አይ አይ normally ጥምቀትና ንስሐን ሳይሆን የጠየቅኩ፣ ምንድን ነው የጠየቅኩ? ሰው ከኢየሱስ ጋር አንድ ሳይሆን ክርስቶስን ሳይለብስ መዳን ይችላል? Totally።
ክርስቶስን መልበስ የዕለት የዕለትም ተግባር ስለሆነ ያ ክርስቶስን በመልበስ ሂደት ውስጥ ጥቅም አለው፣ ግን ብቸኛ አይደለም። ያው ዕለት ዕለት የምናደርገውም ነገር ስለሆነ
ከጅምሩ ክርስቶስን ከመልበስ በፊት እንደው ጭራሽ ከክርስቶስ ጋር አንድ ሳትሆን፣ ጥያቄን ስማኝ እሺ አማኒ፣ ከክርስቶስ ኢየሱስ ጋር አንድ ሳትሆን ክርስቶስን ሳትለብስ መዳን ትችላለህ?
እኔ አሁን መዳን ልክ ጳውሎስ ፍቃዱ እንዳስተማረው ድነናል፣ እየዳንን ነው፣ እንድናለን ብዬ አምናለሁ። Okay, so ስለ የትኛው ድነት ነው?
Initial salvation፣ የመጀመሪያው ድነናል የሚለውን መዳን ማግኘት ትችላለህ ክርስቶስን ሳትለብስ?
ክርስቶስን መልበስ ሂደት ወይም ደግሞ እየዳንን የምንሄድበት ሂደት ውስጥ ያለ ነገር ነው። ክርስቶስን መልበስ እየዳንን
አዲስ ፍጥረት ለምሳሌ እየዳንን መሄድ ባለብን እንትን ነው ያልከው። ገላትያን 3:27 ላይ ለምሳሌ የተጠመቃችሁላችሁ ክርስቶስን እየለበሳችሁት ነው አላለም። የተጠመቃችሁ ሁላችሁ ክርስቶስን ምን ብላችሁታል ነው ያለው? ለብሳችሁታል አለ። ከመልበሱ በፊት መዳን ይቻላል? ክርስቶስን ከክርስቶስ ጋር አንድ ከመሆን በፊት መዳን ይቻላል?
እኮ እሱን ምን ብዬ የመለስኩልህ ነው መሰል ናታን፣ የሚያጠር አድርጌ ስነግርህ ክርስቶስን ለብሰነዋልም እንለብሰዋለንም። Already በትናቴት concept ሙሉ Bible ላይ የምታገኘው ነው። Okay፣ ስለዚህ እንደ ሂደታዊው የመዳን አካል አድርጌ ይረዳዋለሁ አልኩክ።
No፣ አሁን ስለ ሂደታዊ ሳይሆን አሁን አንተ ኢአማኒ ነህ ልበል። ኢአማኒ ሆነ ወደ ክርስትና ለመምጣት ፈለግ። ክርስቶስን ሳትለብስ from the beginning ክርስቶስን ሳትለብስ መዳን ትችላለህ ወይ? ስላመንክ ብቻ መዳን ትችላለህ ክርስቶስን ሳትለብስ?
Okay፣ ክርስቶስን ሳትለብስ መዳን ትችላለህ? አልችልም።
ክርስቶስን የምንለብሰው በምንድን ነው?
በጥምቀት ብቻ አይደለም። በመንፈስ ቅዱስ ስንሞላ ክርስቶስን እንለብሳለን። በጥምቀት ክርስቶስን እንለብሳለን። ከዛ ውጭ ደግሞ ዕለት ዕለትም ደግሞ ራሳችንን በእግዚአብሔር ፊት በማቅረብና እውቀት ለማግኘት የሚታደሰውን
አይ ገና ወደ ክርስትና ልትመጣ ነው። ወደ ክርስትናው ልትመጣ ነው። ከዛን አሁን ክርስቶስን የምትለብሰው በጥምቀት ብቻ አይደለም አልክ። ሌላ በምንድን ነው?
ነገርኩህ እኮ ናታንዬ፣ ነገርኩህ እኮ። የመጀመሪያው በማመንና ክርስቶስ ኢየሱስ በሰራልኝ ስራ በማመንና በመንፈስ ቅዱስ ጥምቀትም ክርስቶስን ለብሰዋለሁ። በጥምቀትም ክርስቶስን ለብሰዋለሁ። በውሃ ጥምቀትም ክርስቶስን ለብሰዋለሁ። ዕለት ዕለትም ደግሞ ክርስቶስ ኢየሱስን ለብሰዋለሁ። ናታኔ፣ አሁን አንተ የግድ መልበስን initial salvation ጋር ልሰፋብኝ እየሞከርክ ነው። እኔ ደግሞ እሱ
ጥያቄ ነው፣ ገና ጥያቄ ነው የጠየቅኩህ። እስኪ አሁን ምን ብለኸኛል? በእምነት ብለኸኛል። በእምነትም በጥምቀትም ብለኸኛል። እስኪ በእምነት ክርስቶስን የምንለብሰው ምን ጋር ነው የተጻፈው? ጥቅስ እስኪ አለ?
Okay፣ በእምነት ክርስቶስ ኢየሱስን እንደምንለብስ ነው። Okay፣ እሺ። ለምሳሌ ምን እያለ ይናገራል?
ስንት ላይ ያወጣል?
ሮሜ ምዕራፍ 6 ከቁጥር 7 እስከ 8 ላይ።
ሮሜ
ምዕራፍ 6 ከቁጥር 7 እስከ 8።
6:7። እሺ፣ ክርስቶስን በእምነት እንደምንለብሰው ማለት ነው። እሺ።
ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን ይላል። So በእምነት ከክርስቶስ ጋር በሕይወት እንኖራለን ወይም ክርስቶስን እንለብሰዋለን ማለት ነው። ሌላም ደግሞ ላሳየህ እዚህ ክፍል ላይ።
ቆይ ቆይ ቆይ፣ ወደ ሌላ ከመሄድ በፊት እዚህ ክፍል ላይ የሚለው ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን ይላል። እንደውም ጭራሽ ሮሜ 6 ላይ by the way ከላይ ምን ብሎ ነበር? በምንድን ነው የምንሞተው ብሎ ነበር? ቁጥር 3 ላይ።
አሁን አንተ ይኸው ከጥምቀት ጋር ብቻ ልትሰፋው እየሞከርክ ነው። እኔ ደግሞ በእምነትም ይለበሳል ኢየሱስ እያልኩ ኢየሱስ በእምነትም ይለበሳል ብዬ ጥቅስ እያሳየው ነው።
ዮሐዴ መጽሐፍ ቅዱስ መክፈት ትችላለህ እኮ ጥቅስ አንዴ እንትን እንድንል ዮሐዴ ይመችሃል ወይስ እኔ እንትን እንደምንም እንትን ልበል መሰለህ?
ምን ላግዝ ነው? I think ዮሐዴ የሚመች ቦታ ላይሆን ይችላል። ቅድም የሆነ ድምፅ
ስለዚህ ችግር የለውም። እኔ አሳያለሁ። ከዚሁ ክፍል ላይ ይውጣ ይከፈትና ደስ ይለኛል። ሙሉ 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 ትምህርት
መጽሐፍ ቅዱስ መክፈት ትችላለህ ዲያቆን?
አዎ እኮ ምን ልክፈት? አዎ።
ሮሜ 6።
ሮሜ 6። እሺ ትልቁ ላይ ልሁንና እንግዲህ ይቅርታ። አዎ ዮሐድዬ እንደማይችል ተረድቼዋለሁ። የሆነ እራት እየበላ ነው መሰለኝና። እሺ ሮሜ 6። Alright፣ ያው ሮሜ 6። እሺ ሮሜ 6። እሺ ቁጥር ስንት ላይ ላችሁ?
Okay፣ እኔ የሰጠሁት ማስረጃ እኔ የሰጠሁት ማስረጃ ከ7 እስከ 8 ነው እኔ የሰጠሁት ማስረጃ።
Mute ነኝ። አዎ፣ ምን ለሚለው ጥያቄ ነበረ። ከዛ በፊት ምን ለሚለው ጥያቄ ነበረ ዲያቆንዬ? እንግዲህ ክርስቶስን የምንለብሰው ክርስቶስን ካለበስን መዳን አንችልም የሚለው ላይ ተስማማንና እንግዲህ በምንድን ነው የምንለብሰው ሲል በእምነት እንለብሰዋለን፣ እንደገና በሌላ በኩል ደግሞ በጥምቀትም ደግሞ እንለብሰዋለን የሚል ነገር ነው ያነሳው ወንድማችን። ከዛን በእምነት ምን ጋር ነው የምንለብሰው እስቲ ጥቅስ ስጠኝ ስለው ሮሜ 6:7 ነው የሰጠኝ። እስቲ እናነበው። እሺ ሮሜ 6:7።
Okay፣ በቃ አንድ አይነት ነው። እኔ ጋር ከ7 እስከ 8 ነው የሚለው እንትኑ፣ ከ7 እስከ 8 ነው የሚለው፣ አንድ አይነት መሰለኝ።
አዎ ላንብብላችሁ፣ ችግር የለውም። ከእንግዲህ ወዲህ ቆይ ከላይ ጀምሮ ላንብብላችሁ። ሙላ ሰውን
ተገኝ ራሷን አነባትና ያሬድ
ችግር የለውም። ራሱን አነበውና
አይ አውዱን እኒ ከተባለ ደግሞ እንሄዳለን፣ ችግር የለውም። አንድ ባንድ ደግሞ እናየዋለን።
ቆይ ቆይ አማን፣ 8ን ብቻ አንብልን። ቆይ ዲያቆንዬ።
እሺ ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን።
በሕይወት እንድንኖር እናምናለን አለ። እንግዲህ ከክርስቶስ ጋር ምን ካለን ነው የሚለው? ከሞትን። አያችሁ፣ ነገር ግን ከክርስቶስ ጋር ምን ካለን? ከሞትን። ከሞትን ከእርሱ ጋር ደግሞ እንደምንኖር ምን እንላለን? እናምናለን። ይሄንን በዚህ ቆላስይስ ላይ ያሳያችኋለሁ። ከክርስቶስ ጋር እንዴት ነው የሞትነው? እስቲ ወደ ላይ 3 ላይ ምንድን ነው የሚለው? ከክርስቶስ ጋር እንዴት ነው የሞትነው? ከጅምሩ መሞት ያስፈልጋል ማለት ነው። ከእርሱ ጋር ለመኖር፣ okay፣ በእርሱ ለመኖር ከክርስቶስ ጋር መጀመሪያ መሞት አለብን እያለ ነው። እስቲ 3 ላይ ምን ይላል?
ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል።
Thank you። ስለዚህ ከሞቱ ጋር ከክርስቶስ ጋር መሞት ማለት ከሞቱ ጋር አንድ መሆን ማለት ነው። ይኸው ከኢየሱስ ሞት ጋር አንድ የምንሆነው እኛ የምንሞተው ራሱ የምንሞተው ከማን ጋር አንድ ሆነን ነው? ከክርስቶስ ጋር። ይኸው ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን አለ። ስለዚህ የተጠመቅነው ምን ለማለት ነው እያለ ነው? ከሞቱ ጋር አንድ ለመሆን፣ ምን ለማለት? ለመሆን ተጠምቀናል ይላል። በእምነት ከሞቱ ጋር አንድ ሆነናል ይላል አይልም። ይሄ ክፍል አይልም። By the way አሁን እኔን confess አርግ ብትለኝ፣ መስክር ብትለኝ ምን እልሃለሁ መሰለ? ይኸው ከኢየሱስ ክርስቶስ ጋር አንድ ለመሆን የተጠመቅኩ፣ ከእርሱ ጋር የተቀበርኩ፣ ከእርሱ ጋር የተነሳው፣ በአዲስ ሕይወት እንድመላለስ የተነሳው ከእርሱ ጋር እንደምኖር አምናለሁ እልሃለሁ። ለምን? ቆላስይስ ላይ ምን ይላል? ቅድም ያነበብኩላችሁ ማለት ነው። በእግዚአብሔር ስራ በማመናችን ከእርሱ ጋር ምን እንላለን? እንነሳለን ይላል። Okay። ስለዚህ በምን? በጥምቀት ነው። ግን በጥምቀት በእግዚአብሔር አሰራር በማመናችሁ ነው የሚለው። በጥምቀት ይላል። ግን የምንነሳው በምንድን ነው? የምንቀበረው በምንድን ነው? በጥምቀት እያለ ነው። አማኑ ትቀበለዋለህ?
እኔ እኮ በጥምቀት ክርስቶስን እንለብሳለን ጸጋ እንካፈላለን የሚለውን against እንዳልሆንኩ ነግሬሃለሁ። ስለዚህ ያቀረብክልኝ ማስረጃ አንተ still እኔ ማምንበትን ነገር ነው። እኔ ደግሞ ያሳየው ማስረጃ ምንድን ነው? እኔ ደግሞ ያሳየው ማስረጃ ምንድን ነው? ምን እያለ ይናገራል? ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ስለዚህ እምነት ክርስቶስ ኢየሱስን በመልበስ ሂደት ውስጥ ስላለው role ማስረጃ አሳየኝ አልከኝ፣ ማስረጃ አሳየሁ።
አይ አይደለም፣ አይደለም፣ አይደለም አማንዬ፣ ክፍሉን አልተረዳው።
ማስረጃ አሳየሁ።
ምን እያለ እንደሆነ ታውቃለህ? እዚህ ጋር ምን እያለ እንደሆነ ታውቃለህ?
እኔ ምን እያለ እንደሆነ ልንገርህ፣ እንዲህ የተረዳሁትን ልንገርህ እና ትቀጥላለህ።
ቆይ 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 ልንገርህ።
ካልሆነ ካልሆነ አይደለም ትለኛለህ።
ነገር ግን
ናቲ ነገርከኝ እኮ የራስህን ነገርከኝ
አይ አንተማ ክርስቶስን የምንለብሰው በእምነት ነው ለሚል አመጣህ። ግን እሱ እያለው ምንድን ነው?
እኮ አዎ፣ እያልኩህ እኮ ነው። ስማኛ ሰማሁህ እኮ እሱን ሰማሁህ።
ከላይ ምን ብሏል?
እሺ በቃ
እሺ ቆይ፣ የምንሞተው በምንድን ነው አለ። እዚህ ጋር በእምነት ነው በጥምቀት ነው አለ። መጀመሪያ ግን ይሄን እንትን አድርግልኝ። በምንድን ነው የምንሞተው አለ?
ልግባ በዚህ ጉዳይ።
ምንሞተው የምንቀበረው በጥምቀት ነው አለ።
ቆይ አንዴ ፍቃዱ፣ የምንሞተው
የምንቀበረው በጥምቀት ነው አለ። የምንነሳው ደግሞ በእምነት ነው አለ። Okay ናታን።
በእምነት ነው የምንነሳው አለ። እም? ይሰማል ነው?
አዎ አዎ፣ ከማስረጃ ጋር አሳየው ናታኒ፣ ከማስረጃ ጋር አሳየው።
እኔ ጋር የተቋረጠ። በእምነት ነው የምንነሳው አለ።
አዎ በጥምቀት እንቀበራለን፣ በእምነት ደግሞ እነሳለን፣ ወይም ከእሱ ጋር ለመነሳት ደግሞ እናምናለን አለ። ያ
ስለዚህ በጥምቀት ተቀብረን ነው የምንቀረው ማለት ነው።
ስንነሳ ክርስቶስ ኢየሱስ የምንለብሰው ከክርስቶስ ጋር አንድ የምንሆነው ስናምን ነው ብሎናል።
አይ አላለም። ይኸው አንድ የምንሆነው በጥምቀት ነው አለ። ቁጥር 2 ላይ ቁጥር 3 ላይ
No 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 no፣ ለምን ትነጥለዋለህ? ሙሉን ትምህርት ይኸው እንጂ ለምን ትነጥለዋለህ?
እኔማ አልነጠልኩትም።
ይኸው እንደዚህ እያለ ይናገራል እኮ ሂደቱን ሰማ።
ይኸው ወደ ላይ እሺ ቁጥር 7 ላይ በቃ እኔ ልንገር እኔ ልንገር ክፍሉ ቆይ ወንድምዬ አማን ቆይ አማንዬ በቃ ክፍሉ የሚለው ልንገርህ 7ና 8 ደግሞ
ከላይ ጀምሮ ላንብልህ፣ ከቁጥር 4 ጀምሮ ላንብልህ፣ እኔ ከቁጥር 4 ጀምሮ ላንብልህ፣ ችግር የለውም። አዋይ ቤት ስለሆነ ግን እንዳታፍነኝ እሺ ናትዬ። ያው ለመማማር ነው። አንተም አውራ እኔም ላውራ፣ እድል ስጠኝ።
8 የሚለውን ልንገርህ ማለት ነው። ምን ይላል? ነገር ግን ከክርስቶስ ጋር ከሞትን፣ ልብ በል፣ ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። እንደምንኖር እናምናለን። አዎ የምናምነው ምንድን ነው? ከእርሱ ጋር በሕይወት እንደምንኖር እናምናለን። ምን ካልን? ከሞትን። ከማን ጋር? ከክርስቶስ ጋር። ከክርስቶስ ጋር ሳንሞት ሲጀመር ከእርሱ ጋር እንኖራለን ብለንም አናምንም። ከጅምሩ ማለት ነው። እዛ ደረጃ ሁሉ አንደርስም እያለ ነው ክፍሉ። ምን እያለ ነው? ከክርስቶስ ኢየሱስ ጋር ከሞትን ከዛስ ከዚህ በኋላ ደግሞ ከማን ጋር እንኖራለን? ከእሱ ጋር በህይወት እንኖራለን ማለት ነው። Okay፣ ከእርሱ ጋር በህይወት እንኖራለን ማለት ነው። ቁጥር 9 ላይ ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና። ይኸው ክርስቶስ የትንሣኤያችን በኩር ነው። አሁን ዝቅ ብሎ አለማንበብ ነው። አሁን ምን አለ? ከዛ በኋላ 9 ላይ ክርስቶስ ከሙታን ተነስቶ፣ ክፍሉን ልብ በል፣ ከላይ ምን ብሎ ነበረ? ነገር ግን ከክርስቶስ ጋር ሞተናል። አዎ ከእርሱ ጋር ደግሞ በህይወት እንድንኖር እናምናለን። አደለ? ክርስቲያን አያምንም እንዴ? ያምናል። ይኸው እናምናለን እያለ ነው። ከዛስ ክርስቶስ ከሙታን ተነስቶ okay በትንሣኤው ወደፊት እንደማይሞት ወይ ደግሞ እንዳይሞት okay ሞትም ወደፊት እንዳይገዛው እናውቃለን። ሞትን ድል አድርጎ አይደል ክርስቶስ ከሙታን የተነሳልን? Okay ድል አድርጎልናል ኢየሱስ። ከዛስ ምን አለ? ከሙታን ተነስቶ ወደፊት እንዳይሞት ሞትን ወደፊት እንዳይገዛው እናውቃለንና የሚለው ለቁጥር 7ና 8 መልስ ነው። ለቁጥር 7ና 8 መልስ ስለሆነ ነው እናውቃለንና ብሎ የተቀመጠ። አሁን እኛ ክርስቲያኖች ከክርስቶስ ኢየሱስ ጋር የሞትን ወደፊት ሞት የማይገዛ የትንሣኤ በኩር ስላለ ከእርሱ ጋር በሕይወት እንኖራለን። እኛ ግን መጀመሪያ ምን ማድረግ አለብን? ይሄን ለማመን ከጅምሩ ከእርሱ ጋር ለመኖር ወይ ደግሞ ከእርሱ ጋር በሕይወት ለመኖር መጀመሪያ ምን ማድረግ አለብን? ይኸው ከክርስቶስ ጋር መሞት አለብህ እያለ፣ ይኸው ከክርስቶስ ጋር የምንሞተው ደግሞ በጥምቀት ነው አለ። ከእሱ ጋር አንድ ሆነን ነው የምንሞተው አለ። ራሱ ነው ያለው፣ ሐዋርያው ቅዱስ ጳውሎስ ነው ያለው። By the way ከላይ ያለውን ክፍል ትተን የሆነ ሰዓት ታች ወርደን የምናገኘው ነገር አይደለም። ይኸው ከላይ ይላል፣ ራሱ ነው የሚለው። Okay ራሱ ነው የሚናገረው። ግን አሁን እዚህ ክፍል ላይ ጊዜ ማጥፋት ስለሚሆን፣ okay ጊዜ ማጥፋት ስለሚሆን አንድ ጥያቄ ላቅርብልህ። መንፈስ ቅዱስን ሰው ሳይቀበል መዳን ይችላል?
አይችልም።
እሺ ከቆርኔሌዎስ ቤተሰብ ውጭ፣ የቆርኔሌዎስ ቤተሰብ ለምልክትነት ስለሆነ ከጥምቀት በፊት ችግር የለም time እሰጥሃለሁ።
ናቲ እድል እንዳልሰጠኝ ግን ልብ በልልኝ እሺ። ማለት ሀሳቤን እንዳጠናክር ሀሳቤን እንድገልጽ እድል አልሰጠኝም በጥቅሱ ላይ።
አማንዬ አይ አሰልችኝ እሺ እሰጥሃለሁ እሰጥሃለሁ፣ ችግር የለም።
እሱን ያዝልኝ ግን ወደ ሌላ ርዕስ እያለፍክ ነው።
አሁን ክርስቶስን መልበስ ለሚለው ያመጣው ማስረጃ ስለማይሆን ነው። እሺ ከጅምሮ ማለት ነው።
በጣም ይሆናል፣ በጣም እጅግ ይሆናል።
እኮ እሺ ታስረዳኛለህ። ይህን ጥያቄ መልስልኝ። እንግዲህ መንፈስ ቅዱስ ሰው ሳይቀበል መዳን አይ አልሄድም።
ሌላ ርዕስ ገና ሄድካ፣ ሌላ ርዕስ ከሄድክ
እዚሁ ጥምቀት ውስጥ ስለሆንኩ መንፈስ ቅዱስ ሰው ሳይቀበል መዳን አይችልም ብለኸኛል።
ጥቅሱ ጋር ነህ፣ ጥቅሱ ጋር ነህ ናታኔ፣ ጥቅሱ ጋር ነህ።
ለመዳን ቆይ አንዴ ወንድሜ፣ አዎ ቆይ አንዴ የምጠይቅህን መልስልኝ።
ጥቅሱ ጋር ከሆንክ ቀጥል።
እሺ ከዛን ለአንተ ደቂቃ ልስጥህ። እኔ mute አድርጌ ደግሞ ለአንተ ደቂቃ ስለምሰጥህ
ትችላለህ። ግን የምናወራው መጀመሪያ ጥቅሱ ላይ ነው። ጥቅሱ ላይ አወራለሁ፣ ሀሳብ ሰጣለሁ። ጥቅስ ብቻ አውጥቼ ሀሳብ ሳልሰጥ አላልፍም ናታኒ።
እኮ ሀሳብ ትሰጣለህ ወንድሜ። ጥያቄን መጀመሪያ መልስልኝ።
አንተን ዝም ብዬ ሰማሁክና አንተ እኔ ባወጣው ጥቅስ ላይ ሀሳብ ሰጠህ።
By the way ያመጣኸው ጥቅስ ላይ ወይም ደግሞ የጠቀስከው ማስረጃ ይሆንልኛል ብለህ የጠቀስከውን ጥቅስ ነው የተናገርኩት እንጂ የራሴን አይደለም።
ዝም ብዬ ሰማሁክ።
ይኸው የራሴን ልሰጥህ ነው አሁን። ከዛ ደግሞ ሀሳብ ትሰጥበታለህ በኋላ time ይሰጥሃል። ምንም ችግር የለውም። በእርጋታ እያወራን ስለሆነ ሌላ ርዕስ አይደለም።
ሌላ ርዕስና ሌላ ጥቅስ ከሆነ ግን ምላሽ አልሰጥበትም። እሺ ናታኒ።
ርዕሱ አንድ ነው። ጥምቀት ላይ ነኝ እኔ አሁንም። ይኸው ስለ ድህነት አይደለ ርዕሱ፣ ይኸው ስለ መዳን አይደለ፣ still ጥምቀት ውስጥ ነኝ ያለሁት። አሁን ጥያቄ ምንድን ነው?
ክርስቶስን በጥምቀት በእምነት ስለመልበስ ነው አሁን ያልኩ ርዕስ ያልኩ ክርስቶስን በእምነት ስለመልበስ እና በጥምቀት ነው የምንለብሰው ወይስ በሌላ የምንለብሳለን የሚለው ላይ እኔ ጥቅስ ማስረጃ ወጣው። ለምን አወጣሁት ይሄን ማስረጃ? እንዴት ነው ይሄን ትምህርት የምረዳው ምለውን ሀሳቤን እንድገልጽ እድል አልሰጠኸኝም እያልኩ ነው ናታን።
እሺ አሁን እሺ በቃ እሺ አሁን ደቂቃ ሰጥሃለሁ። እዚሁ ክፍል ላይ ልጠይቅ፣ እዚሁ ክፍል ላይ ማለት ነው። ሰው ከኢየሱስ ጋር አንድ ካልሆነ መዳን ይችላል?
አይችልም።
በምንድን ነው አንድ የሚሆነው?
በምን አንድ እንደሚሆን ከላይ ጀምሮ ይናገራል። ምን ብሎ ይናገራል? ከቁጥር 4 ጀምሬ ላንብ። ከቁጥር 4 ጀምሬ ላንብ።
ንገረኝ። አይ በጥምቀት ነው በእምነት ነው?
ከእግዚአብሔር ቃል ንገረህ ናታን። እንዴ አንተ የጠቀስከውን ጥቅስ እኔ ቁጥር 7 እና 8 ብቻ አይደለም የምጠቅስልህ፣ አውዱንም አሳይሃለሁ።
አንዴ እሺ
ፈቀደ ቆይ አንተ እኔ ስወጣ ትቀጥላለህ። ፈቀደ
ከኢየሱስ ጋር አንድ የምንሆነው በምንድን ነው? በእምነት ነው ወይስ በጥምቀት ነው? ጥያቄ ነው።
በእምነትም በጥምቀትም ዕለት ዕለት ራሳችንን በማቅረብም።
ቆይ ቆይ አንዴ አንዴ፣ ከኢየሱስ ጋር አንድ ሰው okay ወደ ክርስትና ሊመጣ ፈልጎ ከኢየሱስ ጋር አንድ ካልሆነ መዳን አይችልም ብለኸኛል። ከኢየሱስ ጋር አንድ ኢአማኒ ወይም ደግሞ ከሌላ ቤተ እምነት የመጣ፣ ከእስልምና የመጣ ከኢየሱስ ጋር እንዴት ነው አንድ የሚሆነው? በምንድን ነው? በጥምቀት ነው በእምነት?
በእምነትም በጥምቀትም ዕለት ዕለትም ራሱን በማቅረብ።
ዕለት ዕለቱን ገና አልሆነም፣ ክርስቲያን አልሆነም እኮ። ዕለት ዕለት ትለኛለህ እንዴ? ሙስሊም እያልኩ ሙስሊም
ነገር የለም። ክርስቶስን ለመልበስ እኮ ነው ያልከኝ ናታን። ክርስቶስን ለመልበስ እኮ ነው ያልከኝ።
ቆይ አንዴ፣ የጠየቅኩ ጥያቄ አንድ ሙስሊም ወደ ክርስትና መምጣት ፈለገ። አንድ ሙስሊም ነው ያልኩ። እሺ ወንድሜ አማን ነው። አሁን ተረጋግተህ ስማኝ። አንድ ሙስሊም ወደ ክርስትና መምጣት ፈለገ። ይህ ክርስቲያን ወደ ክርስትና መምጣት የፈለገ ይሄ ሙስሊም ገና ክርስቲያን አልሆነም። ስለዚህ ትምህርት ታስተምረውና ከክርስቶስ ኢየሱስ ጋር አንድ መሆን አለበት አይደለ? ለመዳን ካልሆነ አይድንም። ከክርስቶስ ኢየሱስ ጋር አንድ የሚሆነው በምንድን ነው? በእምነት ነው ወይስ በጥምቀት ነው? ይህ ሙስሊም ከክርስቶስ ኢየሱስ ጋር አንድ የሚሆነው?
Okay፣ ሲጀመር እምነትና ጥምቀት አይነጣጠሉም።
መጀመሪያ ያምናል። ከዛ በኋላ
ሲጀመር እምነትና ጥምቀትም አይነጣጠሉም። Like ጥምቀት የእምነት ስራ ነው። ጥምቀት የእምነት ስራ ነው።
ምን ጋር ነው የሚለው እንደዛ?
ምን ጋር ነው የሚለው? ምንድነው? በእምነት ብቻ እንደሆነ ብዙ ምንባባት ይናገራሉ። ያ እምነት ደግሞ ስራ ያለው እምነት ነው። አንደኛው ስራው ደግሞ ጥምቀት አንደኛው ስራው ደግሞ ጥምቀት ነው።
የእምነት ስራ እሺ፣ ስለዚህ ወደ ጥያቄ ልመለስ አሁን እንዳይቦረቀቅ። ስለዚህ ከክርስቶስ ኢየሱስ ጋር አንድ የምትሆነው በምንድን ነው? በእምነት ነው በጥምቀት?
ከዚህ ክፍል ተነስቼ ላሳይክ ፈቃደኛ ነህ ወይስ አንተ ብቻ አውርተህ ከዛ እኔ በ closing question ተጠያቂ ብቻ? እኔ ጥቅስም አቀርባለሁ፣ ጥቅሱም ላይ ማውራት አልችልም። እኔ ጥቅሱም ላይ ማውራት አልችልም።
ይኸውልህ፣ ይኸው I promise you ይሄን መልስልኝና okay፣ ከዛ ይሄን መልስልኝና ከዛ በኋላ አንተ ያንተ ነው በቃ። ይኸው እኔ የመጨረሻ ጥያቄ ነው። ምን አልኩ? ከክርስቶስ ኢየሱስ ጋር አንድ የሚሆነው ሰው በእምነት ነው በጥምቀት አልኩ። መጀመሪያ ምረጥ።
ወንጌልን ሰምቶ በማመን አምኖም ደግሞ በመጠመቅ ተጠምቆም ዕለት ዕለት በማቅረብ አልኩ።
Okay። ስለዚህ ከጥምቀቱ በፊት ሰው በማመን ብቻ፣ ከጥምቀቱ በፊት ማለት ነው፣ ሰው ስላመነ ብቻ ከክርስቶስ ኢየሱስ ጋር አንድ ይሆናል?
ሲጀመር በማመን ብቻ ስትለኝ እምነት ስራ አለው ጥምቀት አለው ብዬ ስለማምን፣ ጥምቀት ብቻ ሳይሆን ቅድስና ብዙ ነገር አለው እምነት ውስጡ ብዬ ስለማምን ምንም ወይ ጥያቄህን በጣም specific ማድረግ አለብህ።
Specific
ምክንያቱም ልክ እንዳመኑ ንስሐ ይገባሉ። Okay፣ ልክ አሁን ልክ እንዳመኑ ንስሐ እንደሚገቡት እንዳመኑ ይጠመቃሉ። Okay።
አሁን ለምሳሌ አንድ ሙስሊም መጣ፣ አመነ። መጀመሪያ ያምናል። ይኸው አመነ። ልክ ባመነበት ቅጽበት ከመጠመቁ በፊት ከክርስቶስ ኢየሱስ ጋር አንድ ይሆናል?
በነገራችን ላይ ያኔ ባመነበት ቅጽበት የሚባል ቅጽበት የለም። አንድ ሰው አመነ ማለት ንስሐ ተገባ ገባ ተጠመቀ ማለት ነው። አለቀ።
አረ የጠየቅኩህን ለምን ደግሞ አመልስልኝ አማኑ። ስለዚህ ከጥምቀቱ በፊት ስለዚህ ከጥምቀቱ ለምሳሌ እናንተ ጋር፣ ቆይ ቆይ፣ እናንተ ጋር የማያምኑ ሰዎችን ነው ደህንነት የምታስተምሩት?
እየመለስኩልህ እኮ ነው ናታን። የኔ ቋንቋ ካልጣመ ካልተመቸ የመጽሐፍ ቅዱሱን ልማድ ነው የነገርኩህ brother።
አይ ያንተን ልጠይቅህ፣ እናንተ ጋር የማያምኑ ሰዎችን ነው ደህንነት የምታስተምሩት?
ስለ መጽሐፍ ቅዱሱ እናንተም ጋር የለም። ይሄ አሁን የለም። የመጽሐፍ ቅዱሱ እናንተም ጋር የለም። ከዛ በኋላ በቤተክርስቲያን ታሪክም አልቀጠለም።
በጌታ ተወን፣ ቆይ ቆይ አንዴ አማኑ፣ እኛን ትታየ እየመለስክልኝ አይደለም።
በቤተክርስቲያን ታሪክም አልቀጠለም።
እናንተ ጋር ለምሳሌ አንድ ክርስቲያን መሆን የፈለገ ሰው መጀመሪያ ጌታን ተቀበል ለምን ትሉታላችሁ?
አምኖ ንስሐ ገብቶ ያው ይቀበላል ጌታን። ስለዚህ ልክ ጥምቀት ልክ ንስሐ እንደመግባት ነው ብያለሁ።
መቼ ነው የሚጠመቀው? እሺ መቼ ነው የሚጠመቀው? ተምሮ ነው አይደለም?
ተምሮ ነው የሚጠመቀው።
ስለዚህ ሳያምን ነው የሚማረው ወይስ አምኖ ነው የሚማረው?
እሺ እኔም ተመሳሳይ ጥያቄ እንድጠይቅ ትፈቅድልኛለህ? ካልሆነ አትመልስልህ።
ያ እኔ
ተመሳሳይ ጥያቄ ጠይቃለሁ።
ተመሳሳይ አይነት፣ ቆይ ቆይ፣ ተመሳሳይ አይነት ጥያቄ ትጠይቅልኛለህ፣ ግን መጀመሪያ መልስልኝ። እኔ ከዛ ተመሳሳይ አይነት ጥያቄ አልመለስክልኝማ።
እስካሁን እየጠየቅ ያለው አንተ እንደውም ታስተውል። እስካሁን ጠያቂ አንተ ነህ።
ሳትመልስልኝ፣ ቆይ አንዴ፣ ሳትመልስልኝ አንተ ራስህ አሁን እኛ ህፃናት አይደለንም።
ብዙ መልስ መለስኩልህ። የጠየከኝን በሙሉ እየመለስኩልህ ነው እዚህ የደረስኩት ናታን።
ቆይ አንዴ፣ ቆይ አንዴ፣ አልመለስክልኝ።
እስካሁን እየመለስኩልህ ነው እዚህ የደረስኩት።
ይኸው ጥያቄው ላይ ነኝ ያለሁት ገና።
እስካሁን እየመለስኩልህ ነው እዚህ የደረስኩት።
ምንም አልመለስክም።
ጥያቄ እየቀያየርክ አዳዲስ ጥያቄ እያመጣ በጥያቄ ላይ ጥያቄ እየደረብኩ ነው ያለው።
እስቲ ንገረኝ። ጥያቄውን ድገመው።
እንደዛ ነው ያለው።
ጥያቄውን ድገመው። ጥያቄውን ድገምልኝ።
በጥያቄ ላይ ጥያቄ እየደረብክ ነው ያለው። ስለዚህ ብዙ ጥያቄ የምጠይቅ ከሆነ እኔም ደግሞ እንድጠይቅ እድል ትሰጠኛለህ።
አልመለስ አንዴ አንዴ
በደቂቃ እናወራለን። ምክንያቱም አንተ
እሰጥሃለሁ አልኩህ። እሰጥሃለሁ።
አማን ሰማችኋለሁ።
በምጠይቃቸው ጥያቄዎች አንተም ትጠየቃለህ።
ዲያቆን ሰማለሁ።
አንዴ በጣም የሚገርመው ጥያቄ ጠየቅኩ አማኑ፣ ይኸውልህ ጥያቄ ጠየቅኩ፣ ልትመልስልኝ አልቻልክም።
አማን አማን
ቀጥታ ልትመልስልኝ አልቻልክም።
እሱ ነው ክርስቶፎርስን እንስማው ወይም ደግሞ እኔም ጠይቃለሁ።
ኧረ በጌታ ቆይ አንዴ mute አድርገው። ቆይ አንዴ
ደቂቃ ተሰጥቶ ነው እናወራለን።
አይ አማን አማን ይኸውልህ
አንዴ
አንተ ብቻ ጠይቀህ አይሆንም።
ይኸውልህ እየመለስከ አማን አሁን ይኸውልህ ቆይ አንዴ አንዴ ቆይ ፈቀደ mute አድርገው ወንድሜ። አይ ናቲ እንዳለ ነበር ልህ የነበረው አማን ማለት ጥያቄውን በቀጥታ መልሰ ማለት ነው። ከዛ በኋላ ምን ችግር አለ ብጠይቀው እኮ ይመልስልሃል።
ክርስቶፎርስ ስንት ጥያቄ ነው የሚጠይቀኝ?
እሱም ሳትመልስለት ግን እኔ አንዴ ቆይ አሁንም እኔንም አላስወራኸኝም።
ክርስቶፎርስ ስንት ጥያቄ ነው የሚጠይቀኝ?
ይኸውልህ አማንዬ አላስወራኸኝም። አይ ምንም ይሁና እንዴ ምን ሆነህ ነው አንተ ደግሞ? ምንም ይሁን ዋናው መማማር አይደል?
እኔም እጠይቀዋለሁ። ደቂቃ ስጠኝ፣ ደቂቃ ስጠኝ እኮ ችግር የለውም።
የሚጠይቅህ እኮ አንተ ያለህን ግንዛቤ እምነት ትጠይቃለህና ግን ይኸውልህ ትጠይቃለህ።
ደቂቃ ስጠኝ፣ ደስ ይለኛል። መልስልካለሁ። ደቂቃ ይስጠኝ።
አስጨርሰው እሱንና አማንዬ እኔን እኮ አሁን ራሱ አፈንከኝ።
በደቂቃ አድርገው
ምን ሆነህ ነው?
እኮ በደቂቃ አድርገው፣ ችግር የለውም።
አይ ያዳመጥክ አይደለም። So direct ይኸውልህ የጠየቀኝ ጥያቄ direct መልስ፣ እሱም እንደዛ ይመልስልሃል። እና ረጋ ብለህ ምናምን ለመመለስ ሞክር።
እሺ በደቂቃ አድርገው።
በጣም አሪፍ ውይይት እያደረጋችሁ ነበር፣ ግን ወደ መጨረሻ አጮኻችሁት። ቀጥሉ። እንደዛ
እኔም የሚጠይቃቸውን ጥያቄዎች መልሼ መጠየቅ ስለምፈልግ በደቂቃ አድርገው ክርስቶፎርስ፣ በደቂቃ።
ችግር የለውም። የፈለግከውን ደቂቃ take ታደርጋለህ። መጀመሪያ የኔን ጥያቄውን ብቻ መልስልኝ።
ያን ያህል ያስፈልግም።
No, no, no፣ በደቂቃ ነው የምፈልገው brother ናታን፣ በደቂቃ ብቻ ነው የምፈልገው።
ያን ያህል አያስፈልግም። የፈለግከውን ታወራለህ።
መልስለት መጀመሪያ አማን መልስለትና ደቂቃም ካስፈለገ እሰጣችኋለሁ።
የቤታችን አሰራር አይደለም የቤታችን አሰራር አይደለም ካላችሁኝ፣ እኩል ደቂቃ አይሰጥም ካላችሁኝ ችግር የለውም።
እሺ ይኸው 3 ደቂቃ 3 ደቂቃ ወስጄ ይኸው ልጠይቅህ።
ቀጥላላችሁ ከሌሎች ጴንጤዎች ጋር። ችግር
3 ደቂቃ ወስጄ ይኸው ከ27 ነው። 3 ደቂቃ ወስጄ
ትጠይቀኛለህ፣ ከዛ እኔም ደግሞ ጠይቃለሁ። 3 ደቂቃ ይሰጠኛል ማለት ነው። Nice።
ችግር የለውም። ስለዚህ ቀጥታ ጥያቄን ትመልስልኛለህ ማለት ነው። ከ28 ሲሆን ልጀምር መሰለኝ።
ችግር የለውም፣ ችግር የለውም፣ ችግር የለውም።
ከ27 ሆኗል ማለት ነው። እሺ ችግር ይኸው ከላይ ስልክ ላይ
ቆይ እኔም እያወጣሁ ነው። ቆይ እኔም እያወጣሁ ነው።
ይኸው ይዤላችኋለሁ።
ተመልከት። አሁን በጣም ይሄን ያህል እሺ
አሪፍ አሪፍ።
እዛው ስልኩ ላይ ናቲ ጋ ይኸው ሰጥቼዋለሁ።
thank you። እሺ
ስለዚህ አሁን የሚሆነው የጥያቄና መልስ ነው።
ኧረ ቆይ ደቂቃ የለም ትጨርስ።
ናታኒ አንድ pause አድርገው፣ pause አድርገው፣ pause አድርገው።
ይኸውልህ ናቲ አማን አማን እኔ ቆይ ቆይ አንዴ ይኸውልህ እንዲገባ 5 ደቂቃ ላድርግላችሁ ዲያቆን፣ አምስት አምስት ደቂቃ ላድርግና 5 ደቂቃ
አቤት።
3 ደቂቃ በቂ ነው።
ናቲ ይጠይቅሃል እ ሶስት ይበቃል።
3 ደቂቃ በቂ ነው።
በቃ ከዛ ደግሞ 3 ደቂቃ ደግሞ አንተ ትጠይቀዋለህ።
አዎ።
To the point መልስለት። ቀጥሉ።
እሺ አንድ ሰው
ደቂቃውን ስጠው።
አማኑ ወንድሜ አንድ
ቀጥል አማን። ይኸው እኮ እሰጣለሁ። በቃ ቀጥሉ።
እሺ አንድ ሰው አመነ። ከዛ በኋላ ከመጠመቁ በፊት ከክርስቶስ ኢየሱስ ጋር በማመኑ ብቻ አንድ ሆኗል።
እኔ በማመን ብቻ የሚባል ነገር አለ ብዬ አላምንም። ማመን ንስሐ መግባትም ጥምቀትም አለው ብዬ ነው ማምነው።
አይ አንድ ሆኗል።
ስለዚህ በማመኑ ብቻ አዎ፣ ምክንያቱም እምነት ጥምቀትም አለው ስራም አለው ሌሎች ነገሮች።
በማመኑ ብቻ ከክርስቶስ ኢየሱስ ጋር አንድ ሆኗል ከጥምቀቱ በፊት።
እምነት ለእኔ እንደ ፓኬጅ ነው።
አረ የጠየቅኩህን okay። ስለዚህ ልክ አንድ ሰው ልክ ሲያምን ሳታስተምሩት ነው እናንተ የምታጠምቁት?
አይደለም አልኩ፣ ቅድም ነገርኩ እኮ።
ስለዚህ እሺ፣ አንድ ሰው እናንተ ጋር መጣና ይኸው አመነ፣ ከዛ እያስተማራችሁት ነው፣ አይጠመቅም አደለ? ሳይማር።
ያ።
ያኔ በማመኑ ብቻ ከክርስቶስ ኢየሱስ ጋር አንድ ሆኗል። ጥምቀቱን ከመፈጸሙ በፊት።
አምኖ በመንፈስ ቅዱስ ከተጠመቀ አንድ ሆኗል። አዎ።
በመንፈስ ቅዱስ ከተጠመቀ ማለት መንፈስ ቅዱስ ከተቀበለ
መንፈስ ቅዱስን ከተቀበለ፣ መንፈስ ቅዱስን ከተሞላ፣ yeah።
ጥሩ። ከጥምቀት ውጪ፣ ከቆርኔሌዎስ ቤተሰብ ውጪ፣ እሱም ለምልክትነት ስለሆነ ከጥምቀት ውጪ ወይ ደግሞ ከጥምቀት በፊት መንፈስ ቅዱስ የተቀበለ እስቲ ያሳይ።
የቆርኔሌዎስ ቤተሰብ ራሱ አንድ ትልቅ ማስረጃ።
አይ ከሱ ውጭ አልኩ። እሱ የአሕዛብ የመጀመሪያዎቹ አሕዛብ ስለሆኑ
ሌላው ደግሞ ሌላም ላሳያ፣ ችግር የለውም። ሐዋርያት ስራ ምዕራፍ 19 ላይ በዮሐንስ ጥምቀት የነበሩ ሰዎች ግን ደግሞ በቤተክርስቲያን የውሃ ጥምቀት ያልወሰዱ ሰዎች መንፈስ ቅዱስን ተቀብለዋል።
እሺ፣ ሲጠመቁ ነው የተቀበሉት ወይስ ሲያምኑ ነው?
ምን ማለት ነው?
መቼ ነው የተቀበሉት መንፈስ ቅዱስን? ሲያምኑ ነው ሲጠመቁ ነው የተቀበሉት?
ሲያምኑ ነው እንጂ እጁን ጫነባቸው። Already አምነዋል። ምንድን ነው ይህም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። Okay፣ ቶሽ ይሄኛውን ጥቅስ ትቼዋለሁ፣ ትቼዋለሁ፣ ከፍቼ ያየሁት ትቼዋለሁ፣ ትቼዋለሁ።
ሲያምኑ ነው ብለኸኛል። አንዴ ሲያምኑ ቆይ አንዴ ዝም ብለህ አይ ላሳየህ፣ ለምን ርዕሳችን ስለሆነ
አትድከም፣ ትቼዋለሁ። Evidence አይሆንም አልኩህ፣ ተውኩት።
ይህን በሰሙ ጊዜ በጌታ በኢየሱስ ስም
Evidence አይሆንም አልኩህ፣ ተውኩት፣ በቃ ተውኩት እኮ። ለምን ትደክማለህ ናታኒ?
ይህን በሰሙ
አይሆንም evidence።
ስለዚህ ከጥምቀት በፊት መንፈስ ቅዱስን መቀበል አይቻልም ማለት ነው።
ይቻላል። እሱ ደግሞ የቆርኔሌዎስ ቤተሰቦች ማስረጃ ናቸው። ሳይጠመቁ መንፈስ ቅዱስን ተቀብለዋል
የቆርኔሌዎስ ቤተሰብ ለምልክትነት ነው የወረደው፣ ያ ከአሕዛብ የመጡ ስለሆኑ።
ብሎ ነገር የለም brother። ሳይጠመቁ በውሃ ጥምቀት በመንፈስ ቅዱስ ተሞልተዋል፣ ተጠምቀዋል፣ ተጠምቀዋል።
ላሳየህ ላሳየህ፣ ለምልክትነት እንደሆነ ላሳየህ።
ምልክትነቱ ሌላ ሌላ ጥቅም ነው እንጂ ሰው በውሃ ሳይጠመቅ በፊት መንፈስ ቅዱስን ሊቀበል እንደሚችል ማስረጃ ነው። ሌላው ደግሞ ራሱ ሐዋርያት ስራ ምዕራፍ 2 ላይ ሌላው ስማኛ፣ ሌላው ስማኝ፣ ሐዋርያት ስራ ምዕራፍ 2 Evidence ነው።
አይ በቃ። ለምን 19 ላይ ለምን ሐዋርያት ስራ ምዕራፍ 19 ላይ ለምን በቃ እሺ፣ ቀጥል።
ሐዋርያት ስራ ምዕራፍ 2 ላይ 120ው ሰዎች 120ው ሰዎች ሳይጠመቁ በመንፈስ ቅዱስ ተሞልተዋል።
ጥያቄ
ወይም ለመጠመቃቸው ማስረጃ የለም።
አዎ፣ ሰዓት አማን፣ ቆይ አንዴ።
አይ እንደው ሊመልስልን በጣም ከባድ ነው እኮ።
አማን፣ ሰዓት አልቋል።
Thank you, thank
ይሰማላ? አዎ፣ ይሁን፣ ቆይ ችግር የለም። ያው እኛ ዝም ብለን ደግሞ ቁጭ ብለን የምንሰማችሁ ስላለን የምንማርበትን ነገር እንወስዳለን። አለ አማን፣ ሰዓቱ ልስጥህ።
አለው አለው፣ ስጠኝ።
እሺ ቀጥል ቀጥል። እሺ ቀጥል። ይኸው ጀምሯል። ቀጥል።
Okay፣ አንድ ሰው ሳያምን መጠመቅ ይችላል ብለህ ታስባለህ?
መስማት የሚችል ሰው ነው። ተሰብኮለት መስማት የሚችል ሰው።
የትኛውም ሰው ሳያምን፣ አዎ፣ ተሰብኮለትም መስማት የሚችል ሰው ሲያድግ ያው ተሰብኮለት መስማት ይችላል። ያ ሰው።
ማለት ሰብከህለት ሳያምን የሚባለው by the way ወንጌሉን ሰብከህለት አይ አላምንም ያለው ነው ሳያምን የሚባለው።
እሺ፣ መጽሐፍ ቅዱስ ያመነ የተጠመቀ ይድናል ነው እንጂ የሚለው በሕፃንነቱ የተጠመቀ ይድናል አይልም። ሰው ከየት አመጣኸው ከመጽሐፍ ቅዱስ ይሄንን?
ህፃናትን አታጥምቁ የሚል የመጀመሪያው ነገር የለም። ግን ሐዋርያት ስራ ምዕራፍ 2 ላይ መንፈሱ እንደሚሰጥ ለህፃናትም ጨምሮ ተናግሯል፣ ለልጆችም።
ምን ላይ?
መንፈሱን ደግሞ የምንቀበለው በጥምቀት ነው።
ምን ላይ ነው እንደዛ ነው?
ሐዋርያት ስራ ምዕራፍ 2።
ምን እንደሚያደርግ ነው የተናገረው?
መንፈስ ቅዱስን በመጨረሻው ዘመን በልጆች በጎልማሶችና በሽማግሌዎች ላይ እንደሚያፈስ።
አዎ፣ ሰው በሴቶችና በወንዶች ባሪያዎቼ ላይ ነው እንጂ የሚለው በህፃናት ላይ አይልም። ስለዚህ ትክክለኛ ጥቅስ አልሰጠኝም። ከፈለግኩ አውጥቼ ላሳይ እችላለሁ። ትክክለኛ ጥቅስ አልሰጠኝም።
ደቂቃህን ደግሞ እኔ በደንብ ሊይዝልህ እችላለሁ። በልጆች ላይ ይላል።
ትክክለኛ ጥቅስ አልሰጠህም።
በልጆች ላይ ይላል።
ትክክለኛ ጥቅስ አልሰጠህም።
ላንብልህ።
ትክክለኛ ጥቅስ አልሰጠህም። ስለዚህ እናንተ የምታጠምቁት ጥምቀት እውነተኛ ጥምቀት አይደለም።
ደቂቃውን ቆይ አንዴ።
ምክንያቱም ይኸው ደቂቃው አለ እንዴ፣ ለምን ታቋርጠኛለህ?
አንዴ ቆይ። አይ ቆይ ደቂቃውን አጥፋለት። የፈለግከውን ደቂቃ እንድትወስድ ነው።
ለምን ነው ያጠፋው? ለምን ነው
ደቂቃውን አጥፋ። የፈለግከውን ደቂቃ እንድትወስድ ነው። ቆይ አንዴ።
ለምንድን ነው የሚያጠፋው?
የፈለግከውን ደቂቃ እንድትወስድ ማለት ነው።
ኧረ ልጨርስ። ኧረ ናታኒም ተጠይቅ ተጠይቅ፣ በእግዚአብሔር እንዴ።
እኮ ይኸው ደቂቃውን አጠፋሁልህ። ጥያቄ ልመልስልህ።
ኧረ በእግዚአብሔር ተጠይቅ። ይሄ ደቂቃውን ወሰድክብኝ እኮ፣ ተጠይቅ እያልክ ደቂቃውን ወሰድክብኝ። በስመ አብ።
አማን ይሰማሃል ወንድሜ?
እሺ ክርስቶፎስ።
አይ አንተን እኮ ነው እንትን እያለ ያለው፣ ማለት ጥቅስ ጠቅሶ አይሆንም ስላልከው መጽሐፍ ቅዱስ ይውጣና ይነበብ ስላለ 1 ደቂቃ ከ30 ሰከንድ አለ።
ምን አይነት
እሱ ለጊዜው ለያዘውና እኔ መጽሐፉ ይገለጥ፣ የሐዋርያት ስራ ምዕራፍ 2 አይደል ያለ እሱ አለ አንተ ደግሞ አይልም ስላልክ ግለጡና ይኸው ችግር የለም።
ለመግለጽ ከሆነ ደስ ይለኛል።
ለአንተ ነው እየደገፈ ያለው። ደቂቃውን ያዝለት ያለ ለአንተ ነው። ቀጥሉ።
የሐዋርያት ስራ ምዕራፍ 2 ላይ ስጠቅስ ምንድን ነው ያለው ወንድማችን አማኑ? No፣ እዛ ጋር ልጆች አይልም እና ምንድን ነው የሚለው? ወንዶችና ሴቶች ነው የሚለው። By the way ልጆች ወንድና ሴት ሊሆኑ ይችላሉ። ወንድና ሴት ማለት ጾታ ነው። By the way እሺ። ግን የእድሜ እርከን ከሆነ የፈለከው ልጆች፣ ጎልማሶች፣ ሽማግሌዎች ይላቸዋል። ጎልማሶች የሚለው ወጣቶችን ነው። Okay፣ ጎልማሶች የሚለው ወጣቶች ማን ነው? Sorry፣ ጎልማሳ አልኩ። ጎበዞች የሚለው ወጣቶችን ነው። Okay፣ ሽማግሌዎች የሚለው ደግሞ ሽማግሌዎችን ነው። ከዛ ደግሞ ልጆች የሚለው ደግሞ ህፃናትን include ያደርጋል። ለምሳሌ ይኸው መንፈስ ቅዱስን እንደሚያፈስ ተናግሯል። መንፈስ ቅዱስን የሚቀበሉት በምንድን ነው? በጥምቀት። እንዴት? ሁሉም ዓለም ላይ ያለ ህፃን መንፈስ ቅዱስን አይቀበልም። እና የእኛ ልጆች ምን ያደርጋሉ? የክርስቲያን ልጆች እንደመሆናቸው መጠን
ስለዚህ አሁን ምንም እኔ የቤቱ ህግ አልገባኝም ወገኖች። በቃ ወይ ቀጥሉና አንተ ማውራት ነው የፈለግከው፣ ደቂቃ አስተፍተህ ማውራት ነው የፈለግከው።
እናጠምቃለን። ይኸው እየመለስኩልህ no አይ ይኸው መለስኩልህ። አይ No, no, no፣ ቆይ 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 አማንዬ፣ አይ በጣም ደግሞ
እንደ ልብህ ማለት ነው። እኔን ታሰራኛለህ፣ አንተ እንደ ልብህ
እሱ አይደለም አማን፣ ለምንድን ነው የምትቸኩለው?
ይኸው መለስኩልህ።
ታወራለህ። የሚታዘብ ይታዘባል፣ ችግር የለውም።
ቀጥል ጥያቄ። ይኸው ቀጥል ጥያቄ፣ ቀጥል ጥያቄ።
የሚታዘብ ይታዘባል።
ይኸው መለስኩልህ።
አይ እኮ pause አስደርገህ ነው አንተ የምትመልሰው። እግዚአብሔር ይስጥህ።
ይኸው እንደፈለግህ ደቂቃ እንድትጠቀም ነው።
እሺ ለማንኛውም ደቂቃውን አስጀምር ክርስቶፎርስ፣ ደቂቃውን አስጀምር።
ከዚህ በኋላ የፈለግከውን ደቂቃ No, no, no፣ ምን ነው ደቂቃ ይያዝልኛል? ይኸው የፈለግከውን ደቂቃ ተጠቀማ።
እኔ በቃ በደቂቃ fair በሆነ መልኩ ነው መነጋገር የምፈልገው brother።
2 ደቂቃ ነበር
አንተም ሳትታፈን እኔም ሳልታፈን እንዴ አንተ pause እያስደረግክ የምታወራበት ምክንያት የለም እኮ ምንም።
እሺ 2 ደቂቃ 2 ደቂቃ ነበር የቀረ። አረ እንደ ቆይ አንዴ፣ እንደፈለግክ እኮ ተጠቀም ነው ያለህ። ተው እንጂ አማኑኤል እ?
እኮ እኔ አልፈቃደኛ አልሆንኩማ ናታኒ። እኔ በደቂቃ በቃ ተሰጥቶኝ አንተም እንደፈለግክ አትጠቀምም፣ እኔም እንደፈለግኩ አልጠቀምም።
2 ደቂቃ ይኸው ቀጥል።
አማን በቃ ቀጥል። እሺ እንዴ ሰው እንደዚህ የሚጠይቅበት ደቂቃ ተሰጥቶት ሲቃወም አንተን ብቻ አየው ዛሬ።
በቃ አሁን እሺ እኮ ፈቃደኛ አልሆንኩማ ክርስቶፎርስ፣ መብቴ እኮ ነው።
ቀጥል በቃ ይኸው።
በደቂቃዬ አወራለሁ፣ በደቂቃ ይመልሳል።
ችግር የለም። እሺ ይቅርታ፣ ቀጥል።
ደቂቃ pause አስደርጎ ማውራት እንዴ እሺ እግዚአብሔር ይላል ክርስቶፎርስ፣ አሁን ደቂቃ እያለቀ ነው እና እናውራ በቃ።
ቀጥል በቃ ይቅርታ። እሺ። እሱ እኮ ብቻ እንዲያወራ እኮ አይደለም። መጽሐፍ ቅዱስን ጥቅሱን እኮ አወጣችሁ እንድታዩት ነበረ። ኧረ ይኸው ከ30 ነው፣ አሁን ነው ገና የጀመረው።
እግዚአብሔር ይላል።
ቀጥል።
እሺ ይሁን በቃ እንዴ እሱንም አባክኖብኛል ቅድም። So የሚናገረው ክፍሉ ሐዋርያት ሥራ ምዕራፍ 2 ወንዶችና ሴቶች ልጆቻቸውም ትንቢት ይናገራል፣ ጎበዛዝቱ ህፃናቶቻቸው አይደለም ልጆቻችሁ፣ ጎበዛዝቶቻችሁ፣ ሽማግሌዎቻችሁ። ከዛ ውጭ ደግሞ እሱ ማስረጃ ብሎ የጠቀሰው በ kid ነት በህፃንነት በጣም በቀናት ምናምን ስለሚጠመቁ እንደሚናገር አድርጎ ነው። እነሱም ይጠመቃሉ ነው። እንደዛ አይልም። ልጆች ይላል፣ ጎበዛዝት ይላል። ከዛ በኋላ ስለዚህ አሁን እኔ እየጠየቅኩ ያለው ጥያቄውን shift አታድርገው። አንድ ሰው ሳያምን ተጠምቆ መዳን እንደሚችል ስለ ውሃ ጥምቀት ነው እያወራን ያለ ነው። ማስረጃ አለ ወይ? ወደ መንፈስ ቅዱስ ጥምቀት አትሂድ።
ሳያምን ማለት የመዳኛ
መጽሐፍ ቅዱስ ያመነ የተጠመቀ ይድናል ነው የሚለው እንጂ ህፃን ሆኖ የተጠመቀ ይድናል አይልም። ስለ ውሃ ጥምቀት
እኮ አሁን ይኸውልህ ያመነ የተጠመቀ ይድናል ያለው ስለ ህፃናት አይደለም። ወንጌልን ሰምተው ማመን ስለሚችሉ እድሜያቸው ስለደረሱ ሰዎች ነው የተናገረው።
So ማለት አሁን እነዚህ ልጆች አድገው ወንጌልን ሰምተው መጠመቅ አይችሉም ማለት ነው።
ማለት አይ ነው፣ ኪዳን ውስጥ መግባት ይችላሉ። የሚከለክላቸው የለም። ህፃናትን አታጥምቁ የሚል የለም።
ህፃናትን አታጥምቁ የሚል የለም። አጥምቁ የሚል አሳየኝ እያልኩ እንዴት አታጥምቁ የለም ትለኝ?
መንፈስ ቅዱሴ ለልጆች እሰጣለሁ አለ። ለልጆች እሰጣለሁ አለ። ህፃናት ልጆች ናቸው by the way።
ስለ ውሃ ጥምቀት ስናወራ መንፈስ ቅዱስ ጋር ይሄዳል። So ምንም መልስ የለም።
ስለዚህ መንፈስ ቅዱስን የሚቀበሉት
መልስ የለም። መንፈስ ቅዱስ ይቀበላሉ። ስለ ውሃ ጥምቀት ግን አይናገርም።
በጥምቀት ብቻ ነው። በምንድን ነው የሚቀበሉት ታዲያ?
አይልማ አይልማ አይልማ።
በምንድን ነው የሚቀበሉት?
በቃ ሰዓት ጨርሳችኋል።
አይልማ። ደቂቃ እሰጥሃለሁ ብሎ ነበር
ቆይ አይደለም አማን፣
ጨርሳችኋል።
ክርስቶፎርስ። ደቂቃ እሰጥሃለሁ ብሎ ነበር።
በምንድን ነው
አንተ ደግሞ ምንድን ነው mute አድርግ በቃ አማን።
አይ፣
አማን ይቅርታ አድርግልኝ ወንድሜ፣ ሲበዛ አልቃሽ ነህ። ሲሰጥ ታለቅሳለህ፣ ሲያልቅም ታለቅሳለህ። ምንድን ነው ነገሩ? አንተ ደግሞ ቅድም ልክ ስናደርገው እምቢ አልክ።
እንጨምርልሃለን ብለህ ክርስቶፎርስ በስመ አብ።
በቃ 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 mute አድርግ እንዴ አማን ደግሞ
እሺ I think የኔ ተራ ነው መሰለኝ ማጠቃለያ በሚለው ልስጥ ወይም ደግሞ ሀሳብ ልስጥ።
ማጠቃለያ ስጡና
አሁን የተነሳውን ነገር ላንሳላችሁ። እንግዲህ ሐዋርያት ስራ ምዕራፍ 2 ላይ የእኔ ተወዳጆች ሐዋርያት ስራ
ደቂቃ ስጠውና ማጠቃለያ ሰጥተን እንጨርሳለን። ደቂቃ ስጠው።
አይ ብዙ አላወራም፣ ትንሽ እችን ብቻ ነው።
ደቂቃ ታጠቃልሉ፣ እንደዛ ይሻላል።
የፈለግከውን ደቂቃ ውሰድ፣ ችግር የለውም።
3 ደቂቃ ላድርገው ናቲ።
እሺ፣ 3 ደቂቃ ይበቃኛል።
2 ደቂቃ 3 ደቂቃ ስንት?
3 ደቂቃ 3 ደቂቃ ይበቃል።
ሁለት
3 ወይ 2 ይቻላል።
እሺ ቀጥሉ። 3 3 ደቂቃ ሶስት።
እሺ ሐዋርያት ስራ ምዕራፍ 2 ላይ ምን የሚል ነገር አለ? በመጨረሻው ዘመን መንፈሴን በምን ላይ አፈሳለሁ አለ? በልጆች ላይ፣ በጎበዞች ላይ፣ በሽማግሌዎች ላይ አለ። ህፃናት ልጆች ናቸው። አዎ። እንዴት ነው የሚያፈሰው?
ጴንጤም አይመልሰው አይመልሰው። ልጆች ላይ እንዴት ነው የሚያፈሰው? እንዲሁ ዝም ብሎ ነው የሚያፈሰው? ያ ማለት የሙስሊም ልጅ ላይ የሚያፈሳል ማለት ነው መንፈስ ቅዱሱን? አይደለም። ከጥምቀት ውጪ ህፃኑ ሊያምን አይችልም። የማመኛ እድሜው ስላልሆነ ማለት ነው። ይኸው በምንም ሊያፈሰው አይችልም። በጥምቀትና በጥምቀት ብቻ ነው የተስፋው ቃል ውስጥ መግባት የሚችሉት፣ ኪዳን ውስጥ መግባት የሚችሉት በጥምቀት ነው። አይ በጥምቀት አይደለም እንደዚሁ ያፈሰዋል። እንዴት የዓለም ህፃን ሙሉ ህፃናት ላይ ነው የሚያፈሰው? አይደለም። ትንቢቱ እንደዛ አይደለም የሚለው። ልክ ጎበዞቻችሁ ያለው ጎበዞቻችሁ ላይ እንዴት ነው የሚያፈሰው? ጎበዞቻችሁ የተባሉ ማመን የሚችሉ ወጣቶች ማለት ነው። እድሜያቸው specially ከ15 ዓመትም ሊሆን ይችላል፣ ከ13 ዓመት በላይ ያሉ እነሱ እንዴት ነው አምነው ሲጠመቁም ሊሆን ይችላል። ሽማግሌዎች የተባለው እነሱም አምነው ሲጠመቁ ሊሆን ይችላል። Okay። ከዛ ህፃናትስ ማመን ይችላሉ? የማመኛ እድሜያቸው አይደለም። ታዲያ እንዴት ነው መንፈስ ቅዱስን የሚያፈሰው? ዓለም ላይ ያሉ ህፃናትን ሁሉም ላይ ነው የሚያፈሰው? አይ አይደለም። እና በጥምቀት። ጥምቀት ምንድን ነው? ግዝረት ነው። Symbolized የሚደረገው በግዝረት ስለሆነ አያችሁ፣ ልክ በብሉይ ኪዳን ኦሪት ዘፍጥረት ምዕራፍ 17ን ስታዩ ለአብርሃም ምን አለ? ምልክት ይሆን ዘንድ አለ። የምኑ? የኪዳኔ ምልክት ይሆን ዘንድ ወንድ ልጅ በ8 ቀኑ ግረዝ አለው። ስለዚህ በ8 ቀን የሚገረዘው ልጁ አምኖ ነው አይደለም። ኪዳኑ ውስጥ ለመግባት ህፃኑ አመነም አላመነም ይገረዛል በ8 ቀኑ ማለት ነው። ከዛ በኋላ አለማመኑ የእሱ ምርጫ ይሆናል፣ የእሱ ነጻ ፈቃድ ይሆናል። በቤተሰብ እምነት ህፃናት ይጠመቃሉ። በቤተሰብ እምነት ህፃናት ይጠመቃሉ ስለ አንዳንዴ ሰዎች ግራ ይጋባሉ። ግራ አይግባችሁ። በመጽሐፍ ቅዱሳችን ኢየሱስ በስጋ ወራት by the way በቤተሰብ እምነት ልጆቻቸው የተፈወሱ አሉ። ማንበብ ነው። በቤተሰብ እምነት አንቺ ሴት እምነትሽ አድኖሻል፣ ልጅሽ ተነስታለች እያለ ፈውሷል። በማእምነት? በእናት እምነት፣ በማእምነት በመቶ አለቃው እምነት፣ በማእምነት በአባት እምነት፣ በአባት በቤተሰብ ብቻ አይደለም፣ በጓደኛ እምነት ሰው ሲፈወስ እናያለን። ፈውስ ማለት ነው። Real ፈውስ ከክርስቶስ ሲገኝ እናያለን። ስለዚህ ህፃናት ወደዚህ covenant፣ ወደዚህ ቃል ኪዳን የሚገቡት በምንድን ነው? በቤተሰብ እምነት ነው። እኛ ክርስቲያን ነን፣ ከክርስቶስ ጋር መንገድ ላይ ነን፣ ሩጫ ላይ ነን። ህፃናት ደግሞ ከክርስቶስ ጋር አንድ ሆነው ሩጫ ውስጥ እንዲገቡ ደግሞ ወደዚህ ኪዳን በምናስገባቸዋለን? በእምነት ማመን አይችሉም፣ እድሜያቸው አይደለም። እና በምን? በእጅ ባልሆነ መገረዝ፣ ስጋን በመግፈፍ ከክርስቶስ ጋር አንድ በመሆን። ያ ማለት በምንድን ነው? በጥምቀት። ጥምቀት ማን የሰጠው? እሱ። አይ ማርቆስ 16 ላይ ያመነ ብሎ ቅደም ተከተል፣ ማቴዎስ 28 ላይ ቅደም ተከተል የለውም። ማቴዎስ 28 ላይ ምንድን ነው የሚለው? እንግዲህ ሂዱ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው ነው የሚለው። ደቀ መዛሙርት ምን ማድረግ ነው? ምን ማለት ነው? ደቀ መዛሙርት ማለት የጌታ የኔ ማድረግ። ይኸው ደቀ መዝሙር ሊሆን አይገባም፣ የኔ ሊሆን አይገባም አይደል ያለው። የጌታ የምናደርገው በምንድን ነው? በጥምቀት ነው። ይቆያል።
ሰዓት አልቋል ዲያቆን። አዎ እሺ፣ perfect፣ ጥሩ ነው ያቆምከው። ቃልህን ያሰማልን። አማንም 3 ደቂቃህን ተጠቀምና point ኡ ላይ ያነሳችሁት ላይ ከዛ ቁጭ ብለህ መቆየት ትችላለህ። ከሌሎች ጋር ደግሞ እንቀጥላለን። ይኸው ጀምሯል። ቀጥል።
Okay፣ የመጀመሪያው ነገር ያው ደቂቃ የፈለግከውን ያክል ይጨመርልሃል ብላችሁኝ ደቂቃ ጨምሩልኝ ስል አለቃቃሽ የሚል ስም ሰጠከኝ። ያው በ comment አሰደብከኝ። እግዚአብሔር ይስጥህ ለማለት ወዳለው host ኡን። ከዛ ስቀጥል ደግሞ ስለ ግርዘት የተነገረውን ቃል በደንብ ስናየው እስራኤላዊ እስራኤላዊ የሚሆነው ሲገረዝ አይደለም። እስራኤላዊ እስራኤላዊ የሚሆነው ሲወለድ ነው። So ከእስራኤላዊ ሲወለድ እስራኤላዊ ይሆናል። ስለዚህ ግርዘት የሚያስፈልግበት ዓላማ ያንን ልጅነቱን ከማጽናት አንጻር፣ የኪዳን ዘርነቱን ከማጽናት አንጻር ነው። አንድም ሰው በወንጌል ሲያምን በክርስቶስ ኢየሱስ ከእግዚአብሔር ይወለዳል። መጽሐፍ ቅዱስ በተደጋጋሚ ሲናገር ከማይጠፋ ዘር ተወልዳችኋል ብሎ ጴጥሮስ መልእክት ላይ ይናገራል። የማይጠፋውን ዘር ደግሞ የእግዚአብሔር ቃል ይለዋል። ከማይጠፋው ዘር በእግዚአብሔር ቃል ተወልዳችኋል፣ በእውነት ቃል አስቦ ወለደን ይላል። ስለዚህ የምንወለደው በእውነት ቃል ከእግዚአብሔር ነው። በእውነት ቃል ከተወለድን በኋላ ደግሞ ያንን እንደ ማጽኛና እንደ ማረጋገጫ እንደ ምልክት ሆኖ ያገለግላል። ለዚህ ደግሞ ማስረጃው ሮሜ መጽሐፍ ላይ መጽሐፍ ቅዱስ ምን እያለ ያስተምራል? አብርሃም የጸደቀው በእምነት ነው። ከመገረዙ በፊት ነው ወይስ ከተገረዘ በኋላ? ሳይገረዝ በፊት። ስለዚህ መገረዙን የጽድቅ ማህተም ሆኖ እናገኘዋለን። የጸደቀው አስቀድሞ ነው። ስለዚህ መገረዙ የጽድቅ ማረጋገጫ ነው ማለት ነው። አንድ ሰው በክርስቶስ ኢየሱስ ሲያምን ጌታ ኢየሱስ ሞቴን ነው የሞተው እና ደግሞ ሞትን ድል አድርጎ ተነስቶልኛል።
ብሎ ሲያምን በዛው ቅጽበት ከክርስቶስ ኢየሱስ ጋር አብሮ መሞቱንና ከክርስቶስ ኢየሱስ ጋር መነሳቱን እያመነ ነው። ስለዚህ ይሄ ይከናወንለታል። ስለዚህ በመጽሐፍ ቅዱስ አስተምህሮ መሰረት እውነተኛው የጥምቀት role የንስሐ አይነት role ነበረ። ልክ አንድ ሰው ንስሐ ሲገባ ምን ይሆናል? በእምነት አማካኝነት የኃጢአት ይቅርታን ያገኛል፣ ጸጋ ይካፈላል። ልክ እንደዛው ልክ እንደ ንስሐ አይነት role ነበረው። ምክንያቱም ሰዎች ወዲያው እንዳመኑ ምን ይሉ ስለነበረ፣ ይጠመቁ ስለነበረ፣ እንዳመኑ ንስሐ ይገባሉ፣ ይጠመቃሉ። ስለዚህ መጽሐፍ ቅዱስ ኃጢአትን ያስተሰርያል ወይም ሌሎች ነገሮችን ቢናገር ያኔ ከነበረው አጠቃቀም አንጻር ነው። ምክንያቱም ጥምቀት የሚደረገው ወዲያው ስለነበረ አንድ ሰው ወዲያው ንስሐ እንደሚገባው፣ ስለዚህ ንስሐ ያድናል አያድንም የሚል ሙግት እንደማይቀርበው ሁሉ ጥምቀት ያድናል አያድንም የሚለው ሙግት ምንም አይነት ስፍራ የለውም። ወይም ደግሞ የወንጌል መልእክታቸው አካል አልነበረም። የወንጌል መልእክቱ አካል ክርስቶስ ኢየሱስ ለኃጢአታችን እንደሞተና እንደተነሳ፣ ሞትን ድል አድርጎ እንደተነሳ፣ በአባቱ ቀኝ እንደተቀመጠ ነው። ስለዚህ ዋነኛው የወንጌል መልእክት ይሄ ነው እንጂ ጥምቀት ያድናል አያድንም የወንጌል መልእክት አይደለም። ይሄ ልክ ንስሐ ያድናል አያድንም ብሎ እንደ መሟገት ስለሆነ፣ ስለዚህ የጠቀሳቸው ጥቅሶች ደግሞ ፉርሽ ናቸው። ለምሳሌ አንድ ሰው በሕፃንነቱ መንፈስ ቅዱስን ቢሞላ እንኳን ክፍሉ እንደዛ አይልም። ሴትና ወንዶች ልጆቻችሁ እንጂ ልጆች አይልም። Okay፣ ቢል ራሱ ግን ማስረጃ መሆን አይችልም። እኔ የጠየኩት ስለ ውሃ ጥምቀት እንጂ ስለ መንፈስ ቅዱስ ጥምቀት ስላልሆነ፣ ስለ ውሃ ጥምቀት ሲናገር በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው እያስተማራችኋቸው ደቀ መዛሙርት ያድርጓቸው። ይሄ እግዚአብሔርን ለመምሰል ክርስቶስን ለመምሰል የሚያገለግል ነገር ነው እንጂ ለመዳን የሆነ ነገር አይደለም፣ ወይም ብቸኛ አይደለም ማለት ነው። ብቸኛ ነገር አይደለም።
እናመሰግናለን አማን። ግን ስታጠቃልል ለቅሶ ባታደርገው መልካም ነበር። ለምን መሰለህ አማን፣ ወይ አልተግባባን
ደስ ይለኛል። በሰላም እንጨርስ። ሳትሰድበኝ ማንንም አልተሳደብኩም።
ቆይ አንዴ ቆይ አማንዬ፣ ቆይ አልሰደብኩህም፣ አልሰደብኩህም። Please። እኔ ለምንድን ነው የምትፈጥነው የምትቸኩለው? ይቅርታ አድርግልኝና ራስህ እንዴት ነው የምታየው? እንዴ እንከባበር እንጂ ወዳጅ።
አትስደበኝ ነው ያልኩት።
ቢያንስ host ነኝ አይደል? አታስወራኝም እንዴ? ቅድምም
አትስደበኝ፣ አታለቃቅስ
ሰደብኩ? አንተ ቅድም ስትናገር ቆይ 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 አማን፣ አሁን ስድብ ምንድን ነው?
ይሄንን አጥፍተሃል በለኝ።
ቆይ እኔ ሰደብኩ? አሁን Mute አርግ፣ በቃ mute አርግ።
አትስደበኝ፣ ስም አትስጠኝ።
ምንድን ነው mute? አንተ ቅድም ስታወራ mute አርግ ያልን እኔ የሰማሁህ mute አርግ። ቅድም ይኸውልህ ምን ያህል እንትን እንዳልክ ልንገርህ ማለት ለሌላ ጊዜም ስለምትጠቀምበት ማለት ነው። እኔ ፊት ለፊት መናገር ነው የምወደው። ስናገር የሆነ የለም በወንድምነት መንፈስ ተረዳኝ። የሆነ ስድብ አይደለም የምናገረው፣ ቁጣ አይደለም የምናገረው። ደቂቃውን ናቲ ምን አለ? ችግር የለም ቆይ ደቂቃውን አንሳለትና በ freedom
እያሰደብከኝ ነው።
በቃ ውረድ።
ችግር የለውም።
ክብር አይደላችሁም እኮ አሁን ችግሩ እሽሩሩም እምቢ እንትንም እምቢ ይሆናል። ለማንኛውም የነበረው ነገር ምንድን ነው? ይህችን ብዬ ቀጥታ ወደ point ኣችን እንገባለን። ደቂቃውን አንሳለት በቃ ችግር የለውም አለ ዲያቆን ናቲ። ለራሱ ነው ያሰበለት በሚገርም ሁኔታ። በዚህ ኦርቶዶክሳውያን እንደዚህ አልፈን ሄደን እንትን እንላለን፣ እናዝናለን፣ ለሰዎቹ እንጨነቃለን። የምንሰራው ፖለቲካ የለም እና አነሳሁለት። በቃ ጮኸ። ለምን እንዴት ለምን ደቂቃ ይነሳል እንዴ? ለአንተ እኮ ነው። እሱም አልገባውም። ደቂቃው ተሰጠው። በቃ እንደዛ ከሆነ ይኸው ደቂቃ 1 ሰዓት ከ28 ነበረ፣ ማነው 1 ደቂቃ ከ30 28 ሰከንድ ነበረ። ይኸው ተብሎ ደግሞ ከተሰጠ በኋላ ደቂቃ ለምን ያልቅብኛል? እንደዚህ በጣም ይሄ የህፃንነት ነው። በነገራችን ላይ በጣም ነውር ነው። እንዴ አንዳንዴማ የምናደርገው ነገር ይግባቸው እንጂ እህት ወንድሞቻችን እና ላንተ ነበር እና ዝም ብለህ መሀል ላይ ስትናገር ለቅሶ ስታጠቃልልም ለቅሶ ባይሆን መልካም ነው። በቃ በጣም ጥሩ አይደለም። ነገ ከነገ በስቲያ እንገናኛለን፣ እንወያያለን። አስተካክለና ወንድማችን ምናልባት አዲስም ከሆንክ ለቲክቶኩ ማለት ነው። ይሄ በጣም ነውር ነው። እንደዚህ አይነት ነገሮች ትክክል አይደሉም። ለማንኛውም ወደ ርዕሰ ጉዳያችን እንምጣና እንዴ ጥምቀት ብቸኛ እንትን ነው ተብሎ ተነስቶ ነበር እንዴ? እንግዲህ አሁን ዲያቆን እንደዛ አላነሳም። ምንም ግራ የተጋባ ሀሳብ ነው ሲጀመርም ሰጥቶ የወጣው። ለማንኛውም በዛው ላይ እንቀጥልበት ይመስለኛል። ዮሐድ የሚመች ቦታ ከሆንክ አለ አይደል? ዮሐድ፣ ዮሐድ አለ ወንድሜ?
አለው፣ ይሰማል።
አልቋል። ያ ነገር አለቀ። እንዴት ነህ?
አዎ አልቋል።
አንተ ግን ነፍስ
እግዚአብሔር ይመስገን። እንዴት ናችሁ?
ኑ እስቲ እንደው እዚህ የሆነ ነገር አላትለንም እንዴ? በልፈቀደን አውራው እስኪ።
ምግቡን ነው።
ምግቡን ነው።
አይ ጥሩ ትምህርት ላይ ያላችሁ መረበሽ ነው የሚሆነው ብዬ ነው።
ሰው በእንጀራ ብቻ አይኖርም ብለህ ነው እንጂ ጠቅሰህብን ነው እንጂ።
እና ታዲያ እሱማ እውነት ነው።
አዎ ፈቀደን እስቲ በዚህ point ላይ የምትለው ካለ actually ልጁ መጨረሻ ላይ ያነሳቸውም ነገሮች ስላሉ ጥቂት ነገር ብለህ ፈቀደ ወንድማችን ሲጠብቀን የቆየ ከፕሮቴስታንት ይመስለኛል። እምነቱን ጠይቀው ትንሽ ቀጥሉ እስኪ።
Okay, yeah፣ በእርግጥ ናቲሻ ቃለ ሕይወት ያሰማልን፣ አሪፍ አድርጎ መልስ ሰጥቶበታል። ሁለት ሲያነሳቸው ከነበሩ ሁለት ነጥቦች ምናልባት ትንሽ ነክቻቸው ልለፍና ከወንድማችን ጋር እናወራለን። አንዱ ምንድነው ሲል የነበረው፣ I know አንድ እኮ በስጋ እስራኤላዊ ስለተወለደ ራሱ፣ normally ከእስራኤል ስለተወለደ ራሱ of course እስራኤላዊ ይባላል ሳይገረዝ ራሱ የሚል ሀሳብ ሲያነሳ ነበረ። ይሄ በጣም መጽሐፍ ቅዱስን አለማወቅ ይባላል። Okay፣ መጽሐፍ ቅዱስን ካላወቅን ወደ እንደዚህ አይነት ስህተቶች እንሄዳለን። እስራኤል ተብለው እንዲቆጠሩ የግድ የተስፋውን ቃል፣ ለአብርሃም የተሰጠውን የተስፋ ቃል ወይም ደግሞ ግዝረትን የግድ መቀበል መቻል አለበት አንድ ሰው። Okay፣ ካልተገረዘ የእግዚአብሔር ሕዝብ ወይም ደግሞ የአብርሃም ትውልድ ተብሎ አይቆጠርም። ለዛ ነው ሮሜ ምዕራፍ 9 ላይ ሐዋርያ ቅዱስ ጳውሎስ ሲናገር ምን አለ? ብዙ ሐዘን የማያቋርጥ ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ አልዋሽምም፣ ሕሊናዬ በመንፈስ ቅዱስ ይመሰክርልኛል ካለ በኋላ በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን ጸልይ ነበርና ካለ በኋላ ስለማን ነው እንደዚህ እያለ ያለው? እነርሱም እስራኤላውያን ናቸውና አለ። Okay፣ እነሱ እስራኤል ናቸውና፣ እስራኤላውያን ናቸውና አለ። ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስንም ስርዓት የተስፋውም ቃላት ለእነርሱ ናቸውና እነዚህ ሁሉ የተሰጣቸው ለእስራኤል ነው ካለ በኋላ አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን አለ። ነገር ግን ይላል፣ ነገር ግን አለ የእግዚአብሔር ቃል የተሻረ አይደለም። የእግዚአብሔር ቃል ይሻራል አይሻርም? ምክንያቱ ዘፍጥረት ምዕራፍ 17 ላይ የቃል ኪዳን ሕዝብ ወይም ደግሞ የአብርሃም ልጅ ዘር ተብሎ እንዲቆጠር የግድ መገረዝ አለበት ብሎ እግዚአብሔር ቃል ኪዳን ሰጥቷል ለዘላለም። ስለዚህ የእግዚአብሔር ቃል ይሻራል ወይ አለ። አይሻርም። እንዴት ሊሻር ይችላል አለ። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና። አይገርም? በጣም የሚገርም። ከእስራኤል የሚወለዱት ሁሉ ምን አይደሉ? እስራኤላውያን አይደሉም። የአብርሃምም ዘር ስለሆኑ ሁላቸው ልጆች አይደሉ። የአብርሃም ልጆች ይባላሉ? በጭራሽ አይባሉ ማለት። ታዲያ እንዴት ነው የሚባሉት አለ። ነገር ግን በይስሐቅ ዘር ይጠራልሃል ተባለ። ይህም የተስፋው ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። አራት ነጥብ። በስጋ ስለተወለዱ ብቻ የአብርሃም ልጆች ወይም ደግሞ የእግዚአብሔር ልጆች ይሆናሉ? ወደ እግዚአብሔር ህብረት ወይም ወደ እግዚአብሔር ልጅነት ይጨመራሉ? በጭራሽ አይችሉም። Okay፣ የተስፋውን ቃላት የተቀበሉ እነሱ ልጆች ተብለው ይቆጠራሉ እንጂ okay በስጋ ስለተወለዱ እነሱ ልጆች አይደሉም ይላል መጽሐፍ ቅዱስ። ይህንን ነው የሚናገረው። ገላትያንም ምዕራፍ 3 ስንመለከት፣ okay፣ ገላትያ ምዕራፍ 3 ራሱ ይህንን የግዝረት ስርዓት ለአብርሃም የተሰጠው በጥምቀት ስለተቀየረ፣ okay፣ በአማናዊው ጥምቀት ስለተተካ ምን ብሎ ይናገራል ሐዋርያው ቅዱስ ጳውሎስ 7 3:27 ላይ? ከክርስቶስ ጋር አንድ ትሆኑ ዘንድ አለ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና አለ። ስትጠመቅ ክርስቶስን ትለብሰዋለህ። ከዛስ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና አለ። ተመልከቱ፣ በጥምቀት ምን አለ? ክርስቶስን ትለብሳለህ። አይሁዳዊ፣ ግሪክ፣ ምናምን፣ ሴት፣ ወንድ፣ ጨዋ፣ ባሪያ የለም ካለ በኋላ እናንተም አለ፣ እናንተም የክርስቶስ ከሆናችሁ፣ ክርስቶስን ከለበሳችሁ ማለት ነው። እንኪያስ ደግሞ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ ይላል። አየህ፣ በጥምቀት ምን ስታረግ? ክርስቶስን ስትለብስ። አየህ፣ ግዝረትን ወደ አማናዊው አካል ወደ ክርስቶስ የሚጨምር ጥምቀት እንደሆነ ሲናገር ምናል? በጥምቀት ክርስቶስን ከለበሳችሁ አንድ ሰው ከሆናችሁ አለ፣ እናንተም የክርስቶስ ከሆናችሁ በምን? በጥምቀት ማለት ነው። እንኪያስ የአብርሃም ዘር ደግሞ እንደ ተስፋው ቃል ወራሾች ናችሁና ይላል። ስለዚህ እንዲህ ነው መጽሐፍቶቹን okay spiritually መረዳት ካልቻልን፣ okay፣ ለዛ ነው text without context is pretext ወይም ደግሞ ቃል ወይም ደግሞ ጽሁፍ ይገላል፣ መንፈስ ወይም ደግሞ ትርጓሜ ያድናል ማለት እንደዚህ ነው። ዝም ብለህ እያነበብክ በራስ መረዳት የምትወስደው ከሆነ በጣም ችግር ነው። አንዱ ይሄ ነው። ሁለተኛው በአጭሩ ለመናገር ያክል ልጆች የተባሉት አይ ልጆች ይላል እንጂ ህፃናት አይልም የሚል ሀሳብ ሲያነሳ ነበር ወንድማችን። በሚያሳዝን ሁኔታ ክፍሉ ልጆች የሚለው ልጆች okay፣ ከዛ ወጣቶችና
ትንሽ ብታወራ ቻርጅ ሊዘጋብኝ ስለሆነ ብዙ
አንዴ አንዴ ፍቄ፣ እንትን የሚዘጋብህ ከሆነማ ምን እናወራለን? ድንገት እያወራን ከተቋረጠ ምን ዋጋ አለው? ቻርጅ ታደርግና ትመጣለህ። አይሻል? እንደዛ ይሻላል።
በሚታወራቸው ነገሮች ላይ አሁን እኮ ስለማልስማማ ብዬ እኮ ነው።
ችግር የለውም፣ ታነሳለህ፣ እናወራለን። አሁን
እኮ ያንተ አሁን
አንዴ brother
እድል ስጡና፣ ምክንያቱም ለምን መሰላችሁ ለእኛም እንድናወራ እድሉ እኮ ቤቱ ለእናንተ ሆነ እኮ።
አንዴ ፍቄ።
ፍቄ ፍቄ።
ወይ።
ስንት percent አለው ባትሪ? ሳቷሽ ንገረኝ። ባትሪ ስንት percent አለው?
በቃ እየሄድን አሁን ባትሪ ቶሎ ስለሚጨርስ።
ስንት percent አለው ነው ጥያቄ። ቶሎ በል።
በቃ አሁን እኮ 20 ምናምን ገብቷል እኮ።
በቃ ትንሽ ብቻ ስጠን እና ትቀጥላለህ። ያስወራል ትንሽ።
አሁን 19 18 እየሄደ ነው። እሺ።
የዋህድ ቀጥል። ኧረ ቆይ mute አድርግ አንተ ልጅ የዋህድ አንዴ ቆይ ጨርስ።
ወደ 20 እየሄደ ነው። እሺ፣ by the way ከ100ም ወደ 20 ነው የሚሄደውና አታስቀን brother፣ ትንሽ ትንሽ ብቻ። ሁለተኛው ሀሳብ ሐዋርያት ስራ ምዕራፍ ልጆች፣ ወጣቶችና ምንድነው ጎበዞችና ሽማግሌዎች የሚለውን ክፍል አይ እዛ ክፍል እኮ ልጆች ይላል እንጂ ህፃናት አይልም። By the way ልጅነቱ የሚለው ህፃናትን ነው indicate የሚያደርገው። እሱ በምን ማወቅ እንችላለን? በአዲሱ መደበኛ ትርጉም፣ የፕሮቴስታንቱ የራሳቸው አዲሱ መደበኛ ትርጉም እድሜና ጾታ ሳይለይ ነው የሚለው። እድሜና ጾታ ሳይለይ ሲል okay የሙስሊሞቹም የ atheist ኡም ልጆች ማለቱ ነው። እድሜ አይለይም ነው። ልጆች፣ አዋቂዎች ወይም ደግሞ ጎበዞችና ሽማግሌዎች ሲል እድሜና ጾታ አልለየም መንፈስ ቅዱስ ሲወርድ ይላል። ስለዚህ በምንድን ነው የሚያገኙት ህፃናት? ህፃናትም ይሁን by the way አዋቂዎችም ቢሆኑ መንፈስ ቅዱስ የሚያገኙ በጥምቀት ብቻ ነው። Exceptionally አንድ ቦታ ብቻ exceptionally ምን ሲል አይተናል? ለምልክትነት መንፈስ ቅዱስ ሲወርድ አይተናል። ከዛ ውጪ በጭራሽ መንፈስ ቅዱስ ያለ ጥምቀት አይወርድም፣ ወይም ደግሞ መንፈስ ቅዱስን ልትቀበል አትችልም። ለዛ ነው እዛው ሐዋርያት ሥራ ምዕራፍ 2 ከቁጥር 38 ላይ ሄደን ስንመለከት አመኑ። Immediately ባመኑ ሰዓት መንፈስ ቅዱስን አገኙ አላገኙም? ታዲያ ምንድን ነው የሚለው? ንስሐ ግቡ። Okay፣ ምን እናድርግ ሲሏቸው ንስሐ ግቡ እያንዳንዳችሁም okay በኢየሱስ ክርስቶስም ኃጢአታችሁ እንዲሰረይ በኢየሱስ ክርስቶስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችኋል። ስለዚህ ከጥምቀት በኋላ መንፈስ ቅዱስን ሲቀበሉ ትመለከታላችሁ፣ ትላልቆቹንም ጭምር ማለት ነው። ስለዚህ በጥምቀት እንደሆነ መንፈስ ቅዱስን መቀበያው በሚገባ እንረዳለን። በእምነት ሲቀበሉ አላየንም እዛ ክፍል ላይ ራሱ ማለት ነው። ሰው ህፃናትም አዋቂዎቹም ሽማግሌዎቹም በጥምቀት በኩል ምን መንፈስ ቅዱስ የምንቀበለው በጥምቀት በኩል መሆኑ እዛው ክፍሉ በሚገባ ስለሚያስረዳ ማለት ነው። እሺ ፍቃዱ፣ አሁን ከአንተ ጋር እንቀጥል። እሺ፣ ፈቃዱ ይሰማሃል?
ይሰማል።
Okay፣ ክርስቶስን ሳይለብስ አንድ ሰው ክርስቶስን ሳይለብስ ድኗል ማለት ይቻላል?
አይቻልም።
አይቻልም። በጣም ጥሩ።
የዮሐድ እየሰማለሁ እንደ ይቅርታ አድርጉልኝ አንዴ። ይሰማለሁ አይደል? ዮሐድ?
ይሰማል። አዎ።
ይሰማል። አዎ፣ አንዴ አንዴ፣ ከዛ በፊት ትቀጥላለህ። ቆይ አንዴ፣ በጣም ይቅርታ ፍቄ።
ወይ።
እምነትህ ከየት ነበር? ቤተ እምነትህ?
ከወንጌል አማኞች ነው።
ከየትኛው? ሙሉ ወንጌል ነህ ወይስ ሌላ?
ሌላ፣ ፍጹም ጽድቅ የሚባል።
እ እ
ሌላ ነው። ፍጹም ጽድቅ church፣ ፍጹም ጽድቅ ቤተክርስቲያን።
አሃ፣ ፍጹም ጽድቅ መቼ ነው የተመሰረተ? አዲስ ሆነብኝ።
ቆይቷል፣ ቆይቷል። ወንጌል አማኞች።
አዲስ ሆነብኝ ፍጹም ጽድቅ። እሺ፣ ስላሴ በባህሪ ስንት ናቸው?
ለምንድን ነው ወደ ሌላ ስራ ርዕስ የገባው?
አይ እንትን በልልኝ፣ ዝም ብለህ confirm አድርግልኝ የምታምነውን እና ልከራከርህ አይደለም። ስንት ናቸው በባህሪ?
No፣ አሁን ለምን ወደዛ ትሄዳለህ ነው አሁን። ስለዚህ ስለተነሳው
ከዮሐድ ጋር ልትቀጥል ነው። ይህችን ብቻ ነው የምትመልስልኝ። በባህሪ ስንት ናቸው ስላሴ?
አሁን
እሺ፣ ሶስትነት በምን በምን ነው ንገረኝ። ሶስትነት በምን በምን ነው ንገረኝ።
ርዕሳችን ስለ ስላሴ ይሁን።
አሃ፣ By the way ስለ መዳን ስናወራ እኮ እሱን ሁሉ እኮ ሳናምን አይሆንም አይደለ? ፍቄ የቀየርን አታስመስለው። ከዮሐድ ጋር ትቀጥላላችሁ።
አይ ቀየርኩ እኮ አሁን ከዚህ ወደዚህ እንምጣ።
እሺ በባህሪ ስንት ናቸው? አብ ወልድ መንፈስ ቅዱስ ስላሴ በባህሪ ስንት ናቸው?
አንድ ናቸው።
አይ ጥሩ። ቅድም ሶስት ብለህ ነበር እንዴ? ልጆች እኮ comment ላይ አይቼ ነው። ሶስት ብለህ ነበር ቅድም።
አካላዊ ሶስት ስላደረኩት ነው። ተዋቸው። አካላዊ ሶስት ነው ያደረኩት።
አይ በባህሪ ሶስት ብለሃል መሰለኝ ቅድም ተሳስተህ ሊሆን ይችላል። ይቅርታ ዮሐድ እየቀጥሉች።
አይ ችግር የለውም። ፍጹም ጽድቅ የሚባል ደግሞ መጣ ከነዛ council ኡ ላይ ያለበት።
Council ኡ ውስጥም የወንጌል አማኞች ህብረት ውስጥ ያለን አሁን አንተ የግድ ቃለ ሕይወትና ሙሉ ወንጌል በመሰረተ ክርስቶስ እስኪሆን እንዳትጠብቅ።
አይደለም፣ እዛ ውስጥ አለ፣ እዛ ህብረት ውስጥ አለች። ፍጹም ምንድን ነው ያልከው?
አለች። ፍጹም ጽድቅ። አዎ።
እስቲ እኔ አላየሁትም ብዬ ነው። የለም እንትኑ ላይ ሌላ እንትን አንተ የምታገለግልበት church አጥቢያውን ነው እንዴ የምትጠራው? አጥቢያ አለ።
አጥቢያው።
እሺ anyways ፍጹም ጽድቅ ለነገሩ በየቀኑ የማይወጣ እንትን ስለሌለ ከባድ ነው። Anyways እሺ እንሂድና ምን ሰው ክርስቶስን ሳይለብስ ድህነትን አያገኝም ብለኸኛል አይደለ ወንድማችን?
አያገኝም።
በጣም ጥሩ። ክርስቶስን በምንድን ነው የምንለብሰው?
በእምነት።
እስቲ ማስረጃ ስጠን።
ሮሜ 6።
ሮሜ 6። እሺ።
ገላትያ 3።
አንዴ ሮሜ 6 ወይስ ገላትያ 3?
ሁሉም ገላትያ 3ን ማውጣ ቆላስይስ ታውጣ ሁሉ እንደዚህ ነው።
ወንድማችን ቅዱስ I mean ማነው? ፈቃዱ ነው ስምህ?
ፈቀደ።
ፈቀደ ነው። እሺ ሁለት ሶስት ጥቅስ በአንዴ ማውጣት አልችልም። አንዱን
እሺ ገላትያ 3፣ ገላትያ 3 አውጣ።
እሺ ገላትያ 3 ልክፈትልሽ። እሺ ገላትያን 3 እንግዲህ ክርስቶስን በእምነት ነው የምንለብሰው ብለኛል። ገላትያ 3 እስቲ በእምነት ከስንት ጀምሮ? እሺ ላንብብልህ። እምነት ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠብቅ ነበር። እንደዚህ በእምነት
ምን ሳይመጣ?
እምነትም ሳይመጣ።
በጣም ጥሩ። እሺ።
ምንድነው የጠየቅኩህ ግን ገብቶሃል አይደለ? ምንድነው የጠየቅኩህ? ፈቃደ?
ሰው ክርስቶስን ሳይለብስ ሊድን ይችላል ወይ?
አይደለም። እሱማ መለስክልኝ እኮ አይድንም አልከኝ። ከዛ በኋላ በምንድን ነው የሚለብሰው ብዬ ነው በእምነት ብለህ በእምነት ነው የሚል ነው አሁን እዚህ ጋር የምንፈልገው። እሺ አዎ። እንደዚህም በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷል።
አዎ ክፍሉ ስለሚያወራው ስለ እምነት ነው።
ወይ ወዳጄ ስለ መልበስ ነው የጠየቅኩ እንጂ በእምነት እንጸድቃለን አንጸድቅም አይደለም። በምንድን ነው የምንለብሰው ነው ጥያቄ። እሺ እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። እሺ የቱ ጋር ነው ያለው? በእምነት ነው የምንለብሰው ክርስቶስ የሚለው?
ቀጥሎ ቀጥሎ። አይ ክፍሉን ሙሉ እንዲታነብ ስለፈለግኩ ነው።
Okay እሺ። በእምነት በኩል ሁላችን በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና።
በምን በኩል?
ከክርስቶስ በእምነት በኩል።
ሀሳብን የሚገልጽ በእምነት በኩል የማን ልጅነት በምንድን ነው የሚገኘው?
በእምነት በኩል አለ እንጂ በዚህ ነው የሚገኘው አይደለም ያለው ወዳጅ።
በል ቀጥል። እሺ፣
በእምነት አዎ ጎበዝ። በእምነት በኩል አዎ፣ ሁላችሁ በክርስቶስ okay፣ በክርስቶስ ነው፣ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና አለ። እሺ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና። ምን ያላችሁን ነው ክርስቶስን ለብሳችሁታል ያለው?
የተጠመቃችሁ።
ስለዚህ ክርስቶስን የምንለብሰው በምንድን ነው? ፈቃድ
ክፍሉ የሚያወራው ስለ ውሃ ጥምቀት ነው ወይስ ስለ መንፈስ ጥምቀት ነው?
አሁን ቆይ ስለ የትኛው እንደሆነ እዚህ እናወራለን። ይሄ ክፍል ላይ በምንድን ነው ክርስቶስን የለበሳችሁት የሚለው?
በእምነት ስለ መንፈስ ቅዱስ ጥምቀት ነው የሚያወራ ክፍሉ።
አይዞ፣ ለቃሉ ታመንና በምን በኩል ክርስቶስን ለብሳችሁታል ነው የሚለው ፈቃድ።
በጥምቀት። ስለ የትኛው ጥምቀት?
ጎበዝ ጎበዝ። በጥምቀት ነው ክርስቶስን የምንለብሰው።
አሁን አንተ doctrine የሰራህበትን ነው እኔ የምሰራ እና አለ እሱ።
አይ፣ ክርስቶስን የምንለብሰው በጥምቀት ነው ወይስ አይደለም? እንደ ሐዋርያው ቅዱስ ጳውሎስ ቃል፣ እንደ ጌታችን ቃል ነው። Of course እንደ ሐዋርያው ቅዱስ ጳውሎስ ጽሑፍ በምንድን ነው ክርስቶስን የለበሳችሁት ያለው?
ጥምቀት ብሎ ያወራው የውሃ ጥምቀት ነው ወይስ የመንፈስ ጥምቀት ነው የሚለውን
የምን ጥምቀት እንደሆነ እንመጣለን። በምንድን ነው ክርስቶስን የለበሳችሁት ያለው ሐዋርያው ቅዱስ ጳውሎስ? በምን ለብሳችሁታል ነው ያለው?
በጥምቀት።
ጎበዝ። አሁን ፈቃደ ለቃልህ ለእግዚአብሔር ቃል የምርም ታማኝ ነህ ወይስ ታማኝ አይደለህም የሚለው እንመለከታለን። አንተ ክርስቶስን የለበስከው በጥምቀት ነው ወይስ አይደለም?
ስለ የትኛው ጥምቀት ነው መልስልኝ። የውሃ ጥምቀት ነው የእምነት ክፍሉ የሚያወራው?
ክርስቶስን የለበስከው በጥምቀት ነው ወይስ አይደለም?
ግድ የለም፣ የግድ የምታምንበትን የአንተን አስተምሮ ብቻ እንዳምንልህ አይደለም እኮ።
አንተ ቃሉን ታምነዋለህ ወይስ አታምነውም እኮ ነው የምናየው።
ለመጽሐፉ ታማኝ ነው።
ፈቃደ፣ አንተ ታምነዋለህ ወይስ አታምንም ነው። እንደ ሐዋርያ ቅዱስ ጳውሎስ፣ ቆይ ፈቃደ፣
መጽሐፍ አንድ ስንኝ ሰርዜ አንድ ስንኝ ከውስጡ ገንጥሌ ነው የምታብራራው ወይስ ክፍሉ ሊያወራ የፈለገው በክርስቶስ ኢየሱስ በማመን የሚገኘውን ልጅነት አሁን እምነት መጥቷል እያለ ስለ እምነት እያወራ ስለ እምነት ነው ክፍሉ?
ስለ እምነት ነው። አያችሁ፣ ስለ እምነት ነው የሚያወራ ሐዋርያ ቅዱስ ጳውሎስ። ስለ እምነት አወራና በእምነት፣ ቆይ አንዴ ፈቃደ ተረጋጋና እኔም ሳወራ ተደርበኝ አታውራ። እሺ፣ ሐዋርያ ቅዱስ ጳውሎስ of course ለአንድ ሰው ለመጠመቅ እምነት ያስፈልገዋል። ትክክል ነው። በእምነት በኩል አለ እኮ፣ በእምነት በኩል of course ተጠምቃችሁ ክርስቶስን ትለብሱታላችሁ አለ። አሁን ግን ፈቃደ ወንድማችን የሐዋርያው ቅዱስ ጳውሎስ ትምህርትን ለማሻሻልና ለመለወጥ እየሞከረ ነው፣ እየጣረ ነው። ምክንያቱም ምን አለ ሐዋርያ ቅዱስ ጳውሎስ? ቆይ፣ ግድ የለም ሳይሆን ትቀበለዋለህ ወይስ አትቀበለውም ብዬ ስጠይቅ ለመቀበል በጣም እየተቸገርክ ነው እንደማየው ከሆነ ማለት ነው። የሐዋርያ ቅዱስ ጳውሎስን ቃል ትቀበለዋለህ ይህንን ትምህርት? ምክንያቱ ከጌታ ራሱ ስለተቀበለው ማለት ነው። ትቀበለዋለህ?
እኔ እኮ
ትቀበለዋለህ?
የሐዋርያው ጳውሎስ ሐሳቡ ይጋጫል ልበል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13። ግሪክ
ቆይ አንዴ፣ ደግሞ ይጋጫል ልትል ነው? አንዴ አንዴ ፈቃደ፣ መጀመሪያ ትቀበለዋለህ? ትቀበለዋለህ ወይ?
እኔ የሐዋርያው ጳውሎስን መልእክት 100% ከ101 ይቀበላለሁ።
ከ101 ትቀበላለህ።
ጳውሎስ ግን መልእክቶቹ ከአንደኛ ቆሮንቶስ ምዕራፍ
አንዴ እንሄዳለን እዛ።
የጳውሎስ መልእክት እርስ በርሱ ሊጋጭ ነው።
አንዴ እንሄዳለን፣ ችግር የለውም። አንደኛ ቆሮንቶስ እዛም እሄድልሃለሁ፣ ችግር የለውም። እርስ በርሱ ይጋጫል ይላል። እሺ፣ ክርስቶስ በምንድን ነው ምን ለብሷል ሐዋርያ ቅዱስ ጳውሎስ እዚህ ክፍል ላይ?
በእምነት ነው ሊያወራ ፈለገው። አንተ ነህ ወደ ውሃ መጣው እንጂ ክፍሉ የሚያወራው
በእምነት ነው። እስቲ የቱ ጋር ነው በእምነት? ቆይ አንዴ፣ በእምነት ነው የሚለው እስኪ ያሳየን። አንዴ በእምነት ክርስቶስን ለብሳችሁታል የሚለው እስኪ ያሳየን።
ክፍሉ ቅድም ከላይ ከፍ ቢል ከ23 ጀምሮ አንብብ ያልኩህ የሚያወራው ስለ
27 ላይ ነው ክርስቶስን ለብሳችሁታል የሚለው። ይሄንን አጥፍተህ ከዚህ አምጥተህ ነው እዚህ ጋር የምተካው። እንተካለን ምዕራፍ ነው።
ያንን እምነት እንዴት ነው መጽሐፍ ቅዱስ አተረጓጎም? ቆይ አንተ የግድ
አንተ ራሱ እንዴት ነው የምተረጉመው? የጥምቀት የሚለው እምነት እያልክ ነው የምተረጉመው?
ክፍሉ ሊያወራ የፈለገው ስለ ውሃ ጥምቀት ነው ስለ እምነት ነው? ክፍሉ ሊያወራ የፈለገው ስለ ውሃ ጥምቀት ነው ወይስ ስለ እምነት ነው? እምነት
ስለ የትኛው? አሁን ደግሞ ይኸው እኔ እኮ brother አንዴ ተረጋጋና ተመልከቱ። ጥምቀት የሚለው እምነት ብሎ ሊቀይረው ፈለገና ከዛ በኋላ ደግሞ ጥምቀት ነው የሚለው ሐዋርያ ቅዱስ ጳውሎስ። ምን ያድርግ ይሄ ወንድማችን? ስለ ውሃ ጥምቀት ነው ወይስ ስለ ሌላ ጥምቀት? ቆይ፣ ሐዋርያ ቅዱስ ጳውሎስ ስንት ጥምቀት አለ አለን ወንድማችን?
የመንፈስ ጥምቀትን አስቀምጠዋል።
ስንት ጥምቀት አለ አለን? ስንት ጥምቀት ነው ያለችው?
ሐዋርያው ጳውሎስ እኔ የምልህ እኮ ነው። እኔ ሮሜ 6 እንግዲህ ስለ ጥምቀት ካወራ ጥምቀት ብዙ ነው።
አይ
እንግዲህ የአይሁዶች ጥምቀት
ብዙ ብዙ ነው ጥምቀት።
ብዙ ጥምቀት ብዙ ነው።
እሺ፣ ወደ አንድ ክፍል ላሳየና እኔ እኮ እሺ፣ ሐዋርያ ቅዱስ ጳውሎስ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት አለ። እቺ አንዲት ጥምቀት ያላት ምንድን ነች?
የመንፈስ ቅዱስ ጥምቀት አይሁድንም ግሪክንም አሕዛብንም ሁሉንም አንድ።
ማስረጃ ማስረጃ ማስረጃ።
ማስረጃ። በጣም ጥሩ። እንደዚህ ስትይ ደስ ይለኛል። አንደኛ ቆሮንቶስ፣ አንደኛ ቆሮንቶስ።
አንደኛ ቆሮንቶስ። እሺ።
ምዕራፍ 12፣ ምዕራፍ 12።
ምዕራፍ 12፣ እሺ።
ቁጥር 12።
ቁጥር 13፣ 12 ጀምሮ አንብብ።
እሺ፣ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል ነው የሚለው። እሺ።
አለቀ።
ምንድን ነው የሚለው?
ክፍሉ የሚያወራው ስለ ውሃ ጥምቀት ነው፣ ስለ መንፈስ ጥምቀት ነው?
ቆይ፣ ተጠምቀናልና ነው የሚለው እንጂ የመንፈስ ቅዱስ ጥምቀት ይላል?
እንዴ፣ በደንብ እንደገና አንብበው እስኪ።
ምን እንዴ ሳይሆን፣ እሺ ደግሜ ላንብብልህ። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል ይላል።
በስንት መንፈስ?
እሺ፣ የመንፈስ ቅዱስ ጥምቀት ነው ይላል።
የምን ጥምቀት ነው ታዲያ? የውሃ ጥምቀት ነው?
ከውሃና ከመንፈስ የምናደርገው ጥምቀት ነው። ያቺ አንዲት ጥምቀት of course መንፈስ ቅዱስ የተለየው አይደለም። ከውሃና ከመንፈስ ነው የምንጠመቀው፣ ግን ከመንፈስ ብቻ ወይም ደግሞ የመንፈስ ቅዱስ ጥምቀት ብሎ አልገለጸውም አይደል?
መንፈስ ቅዱስ ጥምቀት ነው አይደለም? ክፍሉ የሚያወራው አንድ መንፈስ።
የመንፈስ ቅዱስ ጥምቀት የሚባል brother፣ መንፈስ ቅዱስን ለይተህ ወይም ደግሞ ከውሃ ጥምቀት ውጭ የሆነ ጭራሽ የለም ጥምቀት እያልኩ ነው። ሐዋርያ ቅዱስ ጳውሎስ ከውሃና ቆይ አንዴ አንዴ ስማኝ። ጌታችን እንደተናገረው ጥምቀት ከውሃና ከመንፈስ ነው እንጂ ወይም ውሃ ብቻ ወይም ደግሞ መንፈስ ብቻ የሚባል ጥምቀት የለም። እሺ፣ ከውሃና ከመንፈስ ነው ጥምቀት። እሺ፣ ከውሃና ከመንፈስ ነው ጥምቀት። ስለዚህ ሐዋርያው ቅዱስ ጳውሎስ ሲናገር ጥምቀት ብሎ ሲናገር ከውሃና ከመንፈስ የሆነውን ጥምቀት ነው አንዲት ጥምቀት ብሎ የተናገረው። አንተ መንፈስ ቅዱስና ውሃ ብለህ እንድትነጥልና ይሄ መንፈስ ቅዱስ ነው ያ ውሃ ነው ብለህ እንድትለይ ማን ነው የፈቀደልህ? ማን ነው እንዲህ ብለህ ፍታ ያለ?
እንግዲህ ስለ ጥምቀት እናውራ ካልኩ መጽሐፍ ቅዱስ ስለ ጥምቀት
አለ። ስለዚህ እንመለሳለን።
አይ የውሃ ጥምቀት ላይ ብቻ ለእኔ ብድር ስጠኝ።
ቆይ ቆይ፣ አንዴ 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 ስማኝ ፈቃደ፣ አንዴ ስማኝ። ጥምቀት እምነት ነው። እምነትና ጥምቀት አንድ ናቸው።
ስለ የትኛው ጥምቀት ነው የምትለው?
ወዳጄ? አንዲት ጥምቀት አለ ሐዋርያ ቅዱስ ጳውሎስ።
አንተ የምታወራው ስለ ውሃ ጥምቀት አስተምሮ፣ ስለ ውሃ ጥምቀት መዳን፣ ስለ ውሃ ጥምቀት መጽሐፍ ቅዱስ ስለ ውሃ ጥምቀት ላይ ነው። እኔ ደግሞ የማወራው
ወደ ዮሐንስ ወንጌል ልውሰድህ። ዮሐንስ ወንጌል 3:5 ላይ ቆይ፣ ሰው ከውሃና ከመንፈስ ካልተወለደ በቀር ይላል። ይህ ከውሃና ከመንፈስ የተባለ ምንድን ነው?
አሁን ወደ አይሁድ አሕዛብን አንድ የሚያደርጉ በዛ ክፍል እናውራ ካልክ እንደ አውድ ነው የምናወራ።
ሰው ከውሃና ከመንፈስ ካልተወለደ በቀር የተባለው ምንድን ነው?
ይኸው እኔው ክፍሉ የሚያወራው ማን ነው ተናጋሪው፣ ለማን ነው ተናገረው የሚለው መጀመሪያ ፍታው። ተናጋሪው ማን
ምን ማለት ነው ነው ያልኩህ። ተናጋሪው ማን ነው? ጌታ ነው። ተናጋሪው ጌታ ነው።
ለማን ነው ተናገረው?
ለኒቆዲሞስ።
ኒቆዲሞስ ምን ስለሆነ?
ሰው ስለሆነ። ምንድን ነው ምን ስለሆነ? ወዳጄ ትምህርት እያስተማረው እኮ።
አይ
አይደለም፣ ሰው አይደለም ኒቆዲሞስ።
የሚጠመቁት ምን ለማጽደቅ ነው? ምን ለመቀበል ነው? ምን መቀበላቸውን የሚገልጹበት?
ጌታችን ሰው ከውሃና ከመንፈስ ካልተወለደ በቀር ሲል ከውሃና ከመንፈስ ያለው ምንድን ነው? ፈቃደ።
ከዛ በፊት ግን ምን ይቀድማል?
አረ በፈጣሪ ከውሃና ከመንፈስ የተባለው ምንድን ነው?
አዎ ቆይ፣ አይ ጥምቀት የሚለውን ሀሳብ ልስራልኝ ነዋ። ጥምቀት እኮ ምን ማለት ነው? ሙሉ በሙሉ ሀሳቡ መስማማት መግባት ነው።
ከውሃና ከመንፈስ የተባለው ምንድን ነው?
ውሃ ውሃ ነው በቃ በአጠቃላይ።
Okay፣ መንፈስስ?
ውሃ ውሃ ነው።
መንፈስስ?
መንፈስ መንፈስ ነው።
Okay፣ በጣም አሪፍ። ስለዚህ ሰው ዳግመኛ የሚወለደው ከውሃና ከመንፈስ ነው ብለህ ታምናለህ?
አላምንም። ሰው ዳግም ላይ አብራራ አብራራ።
በቃ እኔ ጨርሻለሁ። ምክንያቱ የክርስቶስን ቃል ቆይ አንዴ
አሳጥሬ የግድ ከምንጨቃጨቅ ከማብራራ ላሳጥርልን። አንተ በሚፈልገው
እስቲ አንዴ ስማኝ ወንድም አለም፣ ተረጋጋና ስማኝ። ምክንያቱ እኔ በክርስቶስ ከማያምን ሰው ጋር ምን ብዬ ስለ ጥምቀት አወራለሁ? ምክንያቱ የጌታ ቃል ታምናለህ ወይስ አታምንም ስለ አላምንም ስላልክ ከአንተ ጋር ምን አወራለሁ? መጀመሪያ ጌታን ተቀበል ነው የምልህ። አገባ?
ግድ የለም፣ አንተም ትቀበላ እድሉን ትሰጠኛለህ፣ እናወራለን።
እኔማ በሚገባ ጌታን ተቀብዬ እኮ ጌታ መቀበል ማለት እኮ እሱ የሚናገረውን አሜን ብሎ መቀበል ማለት ነው። ክርስቶስ ሰው ዳግመኛ የሚወለደው ከውሃና ከመንፈስ ካልተወለደ በቀር፣ ጭራሽ ከዚህ ካልተወለደ በስተቀር መዳን አይችልም ብሎ ተናግሮ ይህንን ትቀበላለህ ወይ ስለ አልቀበልም አልክ። አለቀ፣ ጨርሰናል። መቀጠል ትችላላችሁ። ወንድ
ሰው ከመንፈስ እንደሚወለድ፣ በእምነት እንደሚወለድ የኔም ማምነው
ክርስቶስ ያለውን ከውሃና ከመንፈስ ነው ያለው። አትቀበለውም? እሱ
እኔ በአጠቃላይ እኮ ጥምቀት ማለት እኔ የወንጌል አካል ነው ብዬ ስለማላምን ነው።
አንተ ስለ አንተ እምነትማ ነገርከኝ እኮ፣ ክርስቶስን አልቀበልም አልክ። አልቀበልም አልክ አይደለ?
ለማጥመቅ አይደለም አጥሬ እኔ ወንጌል ለመስበክ እንጂ ለማጥመቅ እኮ አይደለም። ተላኩ የተጣሩ እኔ እኮ እሱ እንዲሰብክ አይደለም።
ስለዚህ አንተ ቆይ ክርስቶስን አትቀበለውም ማለት ነው አይደል?
እኔ ወንጌልን ልሰብክ እንጂ ስለ እኔ የሞተውን የሚጸድቅበትን የሚድንበትን ስለ እሱ ልናገር እንጂ ሞትና ትንሣኤውን ስለ ውሃ
ወንጌል ሳይገባህ ነው እንደ አንተ ወንጌል የምትሰብከው? ቆይ አንዴ እስኪ እንደው ይቅርታና እንዴ፣ አይ ይቅርታ ዮሐድዬ፣ አይ ግራ እኮ ነው ያጋባህን ፈቀደ ከይቅርታ ጋር። ጌታ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ብሎ ይላል ወይ ሲል አዎ አልክ። ስለዛ ሰው የሚወለደው ከውሃና ከመንፈስ ነው ብለህ ታምናለህ ወይ ሲል አላምንም አልክ። እናንተ የምን አይነት ወንጌል ሰባኪ ልትሆን ነው?
ከውሃው ግን በፊት ዮሐንስን ስብከት ከውሃ በፊት ግን አሁን እንደዛ ና ስለ መጽሐፉ እናውራ ስል እኮ ዮሐንስ ስብከት ሰብኳል አልሰበክም?
ግራ ገባህ ነው።
የንስሐ ስብከት ሰብኳል አልሰበከም?
ትክክል አይደለም። በቃ ይሄ
አይደለም ስማኛ፣
አቋረጥኩ መሰለኝ የምትለው ካለ አለዛ ይብቃው። ቆይ ቆይ ወንድማችን ፈቀደ።
ፈቃዱ ፈቃደ
No። የዮሐንስን ስብከት
ይሰማል። ክርስቶፎር እንትን ያደርግ ልጁ አሁን በእምነት ይወለዳል የሚል ካለ መጽሐፍ ቅዱስ የሚያሳየን ከሆነ በሱ እሳቤ ላይ ተውት።
ይሰማል። አዎ።
መጽሐፍ ቅዱስ ላይ ያለው የሚጠቅሳቸው ጥቅሶች አውዳቸው ተከትሎ እያያቸው አይደለም። ነገር ግን በእምነት እንወለዳለን የሚለውን ማስረጃ ካለው እዛ ላይ አተኩራችሁ ስሩ። እዛ ላይ ያለውን በሱ ላይ ያለውን በእምነት እንደምንወለድ የሚያጠይቁ ጥቅሶች ካሉ እውነት አውዳቸው እንደዛ ይላሉ የሚለውን ነገር እናያለን። በዛ ጨርሱለት። ቀጥሉ።
ባትሪው ግን እንዴት አልዘጋም እስካሁን ድረስ?
ግድ ለሚዝጋ።
አይ ገርመኝ። ቅድም ውሃ የሚለውን ነገር ይቀበላል
ዮሐድዬ ቀጥል። እኔ ጋር የተቆራረጠ ነው። ጨርስ በቃ አንተ።
ላውራው።
Okay ፈቃድ ተረጋጋና፣ እሺ በመጀመሪያ ተረጋጋ። የማን ቃልን አልቀበልም እያልክ እንደሆነ
ከዚህ በላይ እንዴት ሊረጋጋ ወዳጅ? እንደኔ አሁን የሚረጋጋ ሰው አለ?
መረጋጋት ማለቴ ለምትናገራቸውን ቃላት እያስተዋልክ ማለት አስተውለ ተናገር ማለት ነው። ምክንያቱም ጌታ፣ እሺ አንዴ ቆይ፣ ጌታ የተናገራቸውን ቃላቶች አልቀበልም እያልክ እያወራ፣ okay፣ ዮሐንስ ወንጌል የተባለውን ክፍል አይ አልቀበልም እያልክ እያወራ ወንጌል ነው የምሰብከው እኔ ማለት እኔ ቆይ ወንጌል ራሱ ትርጉሙ ምን ማለት እንደሆነ I don't know ለአንተ ማለት ነው።
ቢያንስ
ወንጌል ማለት ቆይ ክርስቶስ ያስተማረው ክርስቶስ የሰበከው ወንጌል እንደሆነ ታውቃለህ?
ክርስቶስ በተናገረው መንፈስ ይቀበላለሁ፣ እናንተ በምትናገሩት መንፈስ ግን አልቀበልም ነው ሀሳቡ።
Okay፣ ክርስቶስ ውሃና መንፈስ ሲል ምን ማለቱ ነበረ?
የመጀመሪያው ዮሐንስን ስብከት እንዲቀበሉ እድሉ ተሰጣቸው። የንስሐ ስብከት ቀድሟል።
ውሃና መንፈስ ሲል ምን ማለቱ ነበረ?
ከውሃና ለመወል አይሁዶችን ተናጋሪው ክርስቶስ ነው። የተናገረው ለአይሁዶች ነው። አሁን ወደ ቤተክርስቲያን ወደ አሕዛብ አልመጣንም። አሁን እኮ እንዳይምታታ እኮ ነው። አሁን ስለ ጥምቀት እየከፋፈ
ክርስቶስ ከውሃና ከመንፈስ ካልተወለደ በቀር ሲል ምን ማለቱ ነበረ ነው ጥያቄ።
በመንፈስ ይኸውልህ የተወለዱ ሰዎች ዳግመኛ ካልተወለዳችሁ የምለው እስራኤላኖች የመጀመሪያ ክዳንም ልጅነትም ስላላቸው ዳግም ልትወለዱ ተስፋ ያስፈልጋቸዋል፣ ክዳን ያስፈልጋቸዋል ነው ኤርምያስ 31 31 ላይ ያለው። ቆይ ልንገርህ፣ አስጨርሰኛ።
ድጋሚ ለእስራኤላውያን ብቻ ነው? እሺ ቆይ አንዴ፣ ለእስራኤላውያን ብቻ ነው ይሄ ክርስቶስ የሰበከው?
አስጨርሰኝ።
ይሄ ለእስራኤላውያን ብቻ ነው?
ለጠፉት የመጀመሪያው ለእስራኤላኖች ነው። ዳግም ልደት ማለት ዳግመኛ ከመንፈስ ቅዱስ እንደገና ዳግመኛ ማለት ከሁለተኛ ጊዜ የሚወለዱበትን ኪዳን አላቸው።
አይ
የመጀመሪያ ኪዳንም ተስፋም ያላቸው ሰዎች ናቸው።
ኪዳን ምንድን ነው? ምንድን ነው ኪዳን?
እስራኤላኖች
ኪዳን ምንድን ነው?
ኪዳን ማለት እግዚአብሔር ከነዓን ሲገቡ ከግብፅ ሲወጡ ለእስራኤል የገባው ብዙ ኪዳን አለ።
ሰማያዊው ምድራዊው
Okay፣ ኪዳን ነው እንዴ? Sorry, sorry። እኔ ክዳን ሲል እሺ፣ ኪዳን okay፣ ኪዳን ነው።
ሁለቱም ኪዳን
እሺ sorry፣ ማለት ክዳን ስትል ምንድነው? የሰጣቸው ክዳን አለ ስትል ምንድነው ብዬ ነው። Okay፣ understanding ነው። እሺ ቆይ ቆይ፣ አሁን ይሄንን ክርስቶስ እስራኤላውያን ብቻ የሚመለከት ነው? ለእስራኤላውያን ብቻ ነው የተናገረው ይሄን ክፍል እያልከኝ ነው?
ዳግመኛ መወለድ ለእስራኤል፣ አዲስ ፍጥረት ለአሕዛብ፣ ተስፋ ላልነበረን፣ ከክርስቶስ ተለይተን ለነበረን፣ ያለ ክርስቶስ የነበርን እኛ ስናምን
እኛ አንወለድም?
ዳግም ልደት ነው ለእስራኤል ነው።
ዳግም አንወለድም ወይ? ቆይ፣ okay፣ እስራኤላውያን ያልሆኑ ከአሕዛብ ወገን የሆኑት ዳግም አይወለዱ?
አዲስ ፍጥረት ነው የሚሆኑት፣ ዳግም አይወለዱም።
አይሁዳውያን አዲስ ፍጥረት አይደለም የሚሆኑት ዳግም ሲወለዱ?
መጀመሪያ ኪዳን መጽሐፍ እኮ ኪዳንም ልጅነትም ተስፋም የቤተ መቅደስ
አዲስ ፍጥረት ነው የሚሆኑት ወይስ አይደለም? ወንድሜ ያልጠየቅኩህን
ዳግም ነው የሚወለዱት።
ዳግም ሲወለዱ አዲስ ፍጥረት ይሆናሉ ወይስ አይሆኑም?
ዳግም ነው የሚወለዱት። ምን አልከኝ?
ዳግም ሲወለዱ አዲስ ይሆናሉ ወይስ አይሆኑም?
ክፍሉ ዮሐንስ 3 የሚያወራው ስለ ዳግም ልደት ክፍሉ ያ ክፍል የሚያወራው ዳግም ልደት የምለው ስለ አይሁዶች ነው። መልእክቱም ክፍሉም የመጀመሪያው እንጀራ
ወዳጄ ዳግም ሲወለዱ አዲስ ፍጥረት ይሆናሉ ወይስ አይሆንም? አማርኛ ይቸግርሃል ለመረዳት?
ግደል ይሆናሉ እ?
ቆይ ሲወለዱ ዳግም ማለት ነው። ዳግም ሲወለዱ አዲስ ፍጥረት ነው የሚሆኑት ወይስ አሮጌ ነው የሚሆኑት? ወይ አዲስ
አዲስ ይሆናል፣ ይገባል ወደዚህኛው።
ጎበዝ ጎበዝ። ስለዚህ አዲስ ፍጥረት የሚሆኑት በምንድን ነው? በምንድን ነው አለ? በምንድን ነው አዲስ ፍጥረት የሚሆኑት?
ይሄንን የዮሐንስን ስብከት ተቀብሎ አምኖ
በምንድን ነው አዲስ ፍጥረት የሚሆኑት አለ ክርስቶስ?
ማመን ሲያምኑ።
ሲያምኑ ነው ያለው። እስኪ የቱ ጋ ነው ሲያምኑ ያለው? እስኪ አንብብልኝ። የቱ ጋ ነው ያለው? እስኪ ይኸው ዮሐንስ ወንጌል 3 ከፈትኩልህ። እስኪ የቱ ጋ ነው ስታምኑ ነው አዲስ ፍጥረት ወይም ደግሞ ዳግም የምትወለዱት ያለው?
በጣም ጥሩ። ዮሐንስ 3ን ስታነብ ከ3 አትነሳ። ለምን ከምዕራፍ 1 ትነሳ? መጽሐፉ እኮ ምዕራፎቹን አውጣ ከውስጡ።
ወዳጄ ሆይ፣ እዚህ ጋር ዳግም ትወለዳላችሁ ያለው ማንን ነው?
መጽሐፉ ምዕራፍ 1 ወደ ምዕራፍ 1 ተመለስ እስኪ።
ቁጥር 3 ምዕራፍ 3 ቆይ ምዕራፍ 3 ላይ ዳግም ትወለዳላችሁ ብሏል አይደል?
ለተቀበሉት የምዕራፍ 3 ሐሳብን ለማግኘት እስኪ ወደ ምዕራፍ 1 ተመለስ። ቆርጠህ ለምን ታነባለህ?
የምዕራፍ 3 ሐሳብ ያለው ምዕራፍ 1 ላይ ነው።
ከዛ ምዕራፍ 1 ላይ ተመለስ። አዎ።
ምዕራፍ 1 ላይ ነው ወይ ያለው የምዕራፍ 3 ሐሳቡ?
አዎ፣ ስላላመኑም እነዚህ ሰዎች ያላመኑ ሰዎች ናቸው። ስታምን ነው ከመንፈስ ቅዱስ የምትወለደው። ማመን
ስታምን ነው። ቆይ ቆይ አንዴ ምዕራፍ 3 ላይ ቆይ አይደለም ቁጥር 1 ሳይሆን ምዕራፍ 1 ነው። ገብቶኛል። ምዕራፍ 1 ነው እያለ ያለ ምዕራፍ 1 ያለው ሐሳብ ነው ምዕራፍ 3 ላይ የሚያወራው።
የመጀመሪያው ምዕራፍ 1ን አንብበው እስኪ አንብበው።
ቆይ ምዕራፍ 1 ላይ ያለው ሐሳብ ነው ወይ?
መጀመሪያ
ቆይ ምዕራፍ 1 ላይ ያለው ሐሳብ ነው ወይ?
አንድ ብለህ እስኪ ተነስ። እስከዛ መጽሐፉ ያሱ ያብራራ
ቆይ ምዕራፍ 1 ላይ ለማን ነው የሚያወራው? ምዕራፍ 1 እስኪ ለማን ነው የሚናገረው? ለማን ነው የሚያወራው?
ለተቀበሉት።
ምዕራፍ 1 ለማን ነው የሚናገረው?
አጠቃላዩን ነው የሚያወራው፣ ግን ለተቀበሉት እምነትና
ምዕራፍ 3 ምዕራፍ 3 ስለማን ነው የሚያወራው? ቆይ ምዕራፍ 3 ስለማን ነው?
ልጅነት ለማግኘት ልጅነት ለማግኘት ለመወለድ ልጅነት ለማግኘት ማመን ነው።
ምዕራፍ 3 ለማን ነው የሚናገረው?
አጠቃላይ የመጽሐፍ ቅዱስ መሪ አይ መጽሐፍ ቅዱስ መሪውን አትጣታ።
ፈቃደ ምዕራፍ 3 ለማን ነው የሚናገረው?
እምነትን ደፍጥተ ውሃ ላይ ብቻ አትስራ።
ምዕራፍ 3 ለማን ነው የሚናገረው? በመድኃኔዓለም ይሄ ልጅ ምንድን ነው እንዴ? ተረጋጋና ምዕራፍ 3 ለማን ነው የሚያወራው? ለማን ነው የሚናገረው? አሁን mic ን ክፈት። Mic ኡን ክፈተው አሁን ፈቃደ።
ፈቃደ አለ mute ላይ ነህ አትሰማምና ክፈትና አውራ።
አይ እኔ እኮ ሀሳቡ ራሱ ሳይገባቸው በጣም ነው የሚያሳዝኑት። እግዚአብሔርን ምን አይነት እንትን ውስጥ እንዳሉ
ጭራሽ ድጋሚ መወለዴ ለእስራኤላውያን ነው ለእኛ አይደለም አለ። እሱን አብራራው። እሺ።
ሀሳቡ ራሱ እዚህ ጋር ስለሱ አይደለምና ድጋሚ መወለድ ከምን አንጻር የሚለውን እንትን በልለት።
አሁን እሱ እያለ ያለው actually ይሄንን ክፍል ነው። አሁን በጣም የሚገርሙ የማይገናኙ ክፍላቶችን ለማገናኘት ይሞክራሉ። እውነት ለመናገር አሁን ጌታ ዳግም ስለመወለድ ምዕራፍ 3 ላይ ነው የተናገረው። ምዕራፍ 1 ከቁጥር 12 ላይ ያለው ጥቀሱት፣ ግን ምን እንደሚል ቢያንስ ተረዱት። Okay፣ ምን እንደሚል ቢያንስ እንረዳው። ምን ይላል? የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ ግን አልተቀበሉትም ይልና ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። አሁን እዚህ ጋር ስልጣን ስለምት of course አምነህ ከዛ በኋላ ልጅነት የማግኘት ስልጣን አለ ማለት ነው። ካመንክ ልክ ሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ አመን አይደለ? ካመነ በኋላ ምን አለ? እንዳልጠመቅ አሁን ማን ይከለክለኛል? Okay፣ እግዚአብሔር ልጅ እንዳልሆን ምን ይከለክለኛል አለ። ካመንክ ይፈቀድልሃል። አይ ስልጣን አለህ ማለት የመጠመቅና የእግዚአብሔር ልጅ የመሆን ምን አለህ ማለት ነው? Authority አለ፣ ስልጣን አለህ ማለት ነው። ለምሳሌ እኔ ብር አለኝ እና ደግሞ ብር ካለኝ እና ደግሞ መታወቂያ ካለኝ መንግስት ጋር ሄጄ ቤት የመስራት ፈቃድ አለኝ ካልኩኝ፣ ቤት የመስራት ፈቃድ አለኝ ወይም ደግሞ ቤት መስራት እችላለሁ ካልኩኝ ቤት ሰርቻለሁ ማለት ነው እንዴ? ቤት ሰርቻለሁ ማለት አይደል። ስታምን of course ዳግም የእግዚአብሔር ልጅ የመሆን ስልጣን አለ። በምንድን ነው ግን ዳግም የምትወለደው? ይኸው ቁጥር ምዕራፍ 3 ላይ ሄዶ ጌታ ይናገራል። መወለጃውን ደግሞ ተናገረ ማለት ነው። መወለጃው ምንድን ነው? ይኸው ኢየሱስም መልሶ አለ፣ እውነት እውነት እላችኋለሁ እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለው ይላል። አሁን እዚህ ጋር ክርስቶስ ሰው ዳግመኛ ሰው ነው የሚለው፣ አይሁዳዊ የሆነ ሳይሆን የሚለው ሰው ምን አለ? ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ አይችልም አለ። አሁን አይሁዳዊ ብሏል ነው ሰው የምትሉት አይሁዳዊ ብቻ ነው? ፕሮቴስታንቶች አንዳንዴ እኮ ከባድ ነው የእናንተ እንትን መረዳት ራሱ። ሰው የምትሉት አይሁዳዊ ብቻ ነው ወይስ ፍጥረትን ሁሉ ነው? ሰው ሰው የተባለ ሁሉ okay ካመነ፣ አምኖ ደግሞ ዳግም የመወለድ ስልጣን ካገኘ፣ ስለዚህ ምን አለው? ዳግም ካልተወለደ በስተቀር ግን የእግዚአብሔር መንግስት ምን ሊል አይችልም፣ ሊያይ አይችልም አለ። ኒቆዲሞስ አሁን ግራ ገባ፣ ግራ ተጋባ። ምን አለ? ኒቆዲሞስም አለ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለው። የመጀመሪያው ልደት okay አይሁዳዊ የሆነ ማለት ሳይሆን ከአባትና ከእናቱ በስጋ የተወለደ ሁሉ ማለት ነው። የመጀመሪያ ልደት እሱ ነው። ዳግመኛ የተባለው ከመንፈስ ቅዱስ የምንወለደው ልደት ነው ማለት ነው። ከስጋ የተወለደ ይላል አይደል? የመጀመሪያው ከስጋ ይሆናል ወይም ደግሞ አዳማዊ ማንነት ከአባትና እናቶቻችን አዳማዊ ሆነን እንወለዳለን። ዳግመኛ ያልተወለደ ማለት ደግሞ ከውሃና ከመንፈስ ነው ማለት ነው። ስለዚህ የመጀመሪያው ልደት ምን አለ? እንዴት ነው ሰው ከሸመገለ ካረጀ በኋላ ወደ እናቱ ማህፀን ደግሞ ድጋሚ የሚመለሰው የሚል ሀሳብ ያነሳል ኒቆዲሞስ። ዘንድ ጌታ አሁን መወለድ እንዳለበት ተናግሮ መወለጃውን ግን አልነገረውም። አሁን መወለጃውን እንዲጠይቀው ስለፈለገ ነው ጌታ ይህንን ያልነገረው። Okay፣ በጥያቄ መልክ ሲሆን of course ምን ይሆናል ማለት ነው? መልሱ የጸና ስለሚሆን ማለት ነው። ጌታ ምን አለ? By the way እውነት እውነት ሲል ጌታ አጽንኦት ልንሰጠውና okay በደንብ ትኩረት ሰጥተን ልንቀበለው የሚገባው እውነት ነው። ስለዚህ ኢየሱስም መለሰ ምን አለ? እንዲህ ሲል እውነት እውነት እልሃለሁ አማን አማን እብለክሙ ወይም አማን አማን እብለከ ማለት እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። አራት ነጥብ። By the way እዚህ ጋር ሊያይ አይችልም አለ። ቀጥሎ ሊገባም አይችልም መወለጃውን ተናገረ። ጌታ አሁን ከሐዋርያቱ ጋር ሊያጋጩት ይሞክራሉ። Okay ሐዋርያ ቅዱስ ጳውሎስ እንዲህ ብሏል። Okay በእምነት ብሏል። ስለዚህ ሐዋርያ እንደው ሎቱ ስብሐትና ሐዋርያ ቅዱስ ጳውሎስ ከጌታ የተነጠለ ወይም ደግሞ የተለየ ትምህርት አያስተምርም። እውነት ለመናገር ሐዋርያው ቅዱስ ጳውሎስና አይበለውና ሐዋርያው ቅዱስ ጳውሎስና ጌታ ግን ካስተማሩት ቅድሚያ የምንቀበለው የጌታ ነው አይደል? ምክንያቱም ማንኛውም ሰው የጌታን ትምህርት እስካያዘ ድረስ ያ ሰው ሊወገድ ይችላል ወይም ደግሞ ሊወገድ ይችላል እንጂ የጌታን ትምህርት አይደለም የምታስወግደው። ስለዚህ በጌታ ትምህርት የሚጨምር ወይም የሚቀንስ እሱ ይወገዳል፣ የተረገመ ይሁን ያለው ሐዋርያው ቅዱስ ጳውሎስ እኮ እኛ ከተቀበልነው ወይም እኛ ከሰበክንላችሁ ወንጌል እኔ ራሱ ተመልሼ ብሰብክ የተረገመ ይሁን፣ የሰማይ መልአክ እንኳን ቢሆን ያለው እኮ ከጌታ ቃል ወይም ደግሞ ጌታ ያስተማረውን ትምህርት ሊቀይርና ሊለውጥ የሚችል ማንኛውም ሰው የተረገመ ነው ማለት። ጌታ ምን አለ? ዳግመኛ መወለጃው ምንድን ነው አለ? ከውሃና ከመንፈስ አለ። ሐዋርያቶቹ ማንኛውም አስተማሪ ሲመጣ ይህንን ትምህርት የሚደግፍና የሚቀበል ነው የሚሆነው። ለዛ ነው ቅዱስ ጴጥሮስም ሐዋርያው ቅዱስ ጳውሎስም ድህነት ያገኘ ነው በምንድን ነው ይለው? በጥምቀት ሮሜ 6 ላይ በግልጽ ይናገራል። Okay፣ እና ደግሞ ራሱ ሐዋርያ ቅዱስ ጳውሎስ ራሱ የኃጢአት ስርየት ያገኘው ሐዋርያት ሥራ ምዕራፍ 22 ስንመለከት በጥምቀት በኩል ነው። እና ከዚህ መልእክት ጋር በጭራሽ ሊጋጩ አይችሉም ሐዋርያቶቹ። እንደናንተ እንደ ፕሮቴስታንቶቹ አይደለም። ሐዋርያቱ ከጌታ ጋር ይቅርና ጌታ ራሱ ከጌታ ጋር ቃላቶቹ ለማጋጨት ትሞክራላችሁ። እና እንደው ማስተዋሉን ይስጣችሁ ወንድሞች፣ ቀጥሉ። በጣም ይቅርታ።
ቃለ ሕይወት ያሰማልን። ዮሐዴ